እና ጥናት ተደርጎ የሚቀርበው ማለት ነው በአንዳንድ ምሁራን፣ በሁሉም እንኳን ባይሆን፣ ጥናት ተደርጎ data ሳይሰበሰብ ምንም ሳይደረግ ብድግ ብሎ ብቻ የሆነ ሶስት ገጽ አራት ገጽ ወረቀት ይጻፍና መጥቶ የጎሳ ፖለቲካ ሀገሩን በጥብጦታል። ሌላም ቦታ ስትሄድ ህግ ባለሙያው ጋር ብትሄድ ያንን ያወራል። ሌላ ቦታ በሌላ ሙያ ደግሞ የተሰማራ ሰብአዊ መብት ምናምን ቢባል ያንን ነገር እንትን ሲል ታየዋለህ። እና አርቲስቶች ጋር ብትሄድ ከዛ የባሰ ከዛ የከፋ ነገር ታያለህ። ሁሉ ሲስቅበት ሲሳለቅበት ሲውል ታያለህ። ሁሉም በቃ በዚህ የጎሳ ፖለቲካ ብሎ ሙልጭ አድርጎ የሰው ቆዳ እንዳይሸጥ እንዳይለወጥ አድርጎ ሲሳደብ ሲውል ታየዋለህ። ከመከወን አልፎ ሰውን እስከ መግደል ደረሱ አርቲስቶች በዘንድሮ ዓመት በጣም በሚገርም ሁኔታ ማለት ነው። ከመኪና ላይ አውርደው ሰውን በክላሽ እስከ መግደል ደረሱ። ይኸው ይሄንን የኢትዮጵያ ሕዝብ አይደለም የዓለም ሕዝብ ያላያቸው ይመስላል። ነገር ግን በቪዲዮ ተቀርጾ ለታሪክ የተቀመጠ ነገር ነው። አርቲስቶች መድረክ ላይ ሰው ከመሳደብ አልፈው፣ ከዛ ሁሉ ከትወናቸው አልፈው ሰው እስከ መግደል ድረስ እስከዛ ድረስ ሄደዋል። የትንኮሳው ነገር አይወራም። እኔ አበሻ ነኝ፣ እኔ ነፍጠኛ ነኝ፣ እኔ ትምክተኛ ነኝ እያለ ከፊት እየተገሟለለ ነገር የሚፈልግ ደግሞ ስንት አለ። ሌላው ወጣት ጎረምሳው እኮ ፍንዳታው ነው ብንል እኮ ምንም አይደለም። ፖለቲከኛው ቲሸርት ለብሶ አጠገብ መጥቶ እኔ ነፍጠኛ ነኝ ይላል። የትንኮሳው መዓት ማለት ነው። ይሄ እንዴት አያስበረግግም? ይሄ እንዴት ለሀገሪቱ ሰላም እንዴት ጠንቅ አይሆንም? በሌላ ሌላ ነገር ይቅርና እያንዳንዱን ሰው አሁን ዛሬ በቋንቋቸው ሁሉ ትለያቸዋል። እንደዛ አይነት ሰዎችን በስምህ እንኳን ሊጠሩ አይፈልጉም። ከተሞችን በስማቸው መጥራት አይፈልጉም። አዳማን አሁን በፍጹም በፍጹም አዳማ ብለው መጥራት አይፈልጉም። ሌላ ነገር ይቅርና ይሄንን ባለመጥራታቸው አንድ ነገር ይመጣል ማለት አይደለም። ግን attitude ኣቸው፣ አመለካከታቸው ለአንተ ወይንም ደግሞ ለህዝቡ ያላቸው ክብር ወይንም ደግሞ ለወዳጅነት፣ ለሀገር አንድነት፣ ለሀገር ግንባታ ያላቸውን አስተዋጽኦ እዛ ውስጥ ትመለከታለህ። በስምህ ሊጠራ አይፈልግም። ቋንቋህን ሊማር አይፈልግም። ነገር ግን ደግሞ ለአገሪቱ የመጀመሪያዎቹ ተቆርቋሪዎች የሆነው ደግሞ ይቀርባሉ። ያ ነው አገር እያፈረሰ ያለው ዛሬ፣ ያ አመለካከት ነው። ጎጠኛ እየተባለ ህገ መንግስቱን የመጥላት፣ ከህገ መንግስቱ ደግሞ ምንም አይነት ነገር መዘው ለማሳየት የማይችሉ ሰዎች ህገ መንግስቱን ሲወቅሱ እና ዘመቻ ሲያደርጉበት ለአገር ዛሬ ላለችበት ደረጃ ደርሳለች የሚል እምነት ነው ያለኝ እኔ። ወደ በኋላ ደግሞ እርስዎ አስተያየት ከሰጠ በኋላ ልንመለስ እንችላለን።
በጣም አመሰግናለሁ። ሰፋ ያለ ነገር ወስዶ ነው የአብራሩት አቶ በቀለ። አቶ ልደቱ እርስዎም ጊዜዎትን መጠቀም ይችላሉ። እንግዲህ ዛሬ አድማጮቻችን ይታገሱናል ብዬ ተስፋ አደርጋለሁ። ምክንያቱም የሀገሪቱን ችግር ነው እያወራን ያለ ነው፣ ያለንበትን ነገር የሚያብራራ ነው። አቶ በቀለ የተናገሩትን ነገር ሰምቷል። የእርስዎንም ነገር ሰምተናል። በህገ መንግስቱ ላይ ደግሞ ብዙውን ጊዜ ህገ መንግስቱ እንደውም ሰሞኑን በአንድ ሚዲያ ላይ ሲናገሩ እንደነበረው ከአቶ በቀለ ጋር ያው ያለውን ነገር እኔም ጥያቄ እንዲሆንልኝ ፈልጌ የመጀመሪያው መጨረሻ የጀመረው የዛሬ 30 ዓመት የዛሬ 27 ዓመት ነው የሚል ነገርም ሲናገሩ ስለነበረ እስኪ ከዛ ጋር አያይዘው ያለውን ነገር ያንሱልኝ አቶ በቀለ ካነሳው ሀሳብ ጋር።
እሺ፣ ጥሩ ነው። እንዳልከው ሰፋ ያለ ማብራሪያ ነው ጋሽ በቀለ የሰጠው። በተቻለ መጠን ጠቅለል ጠቅለል አድርጌ አንዳንድ አስተያየቶች ለመስጠት፣ መጀመሪያ ስለ ብሔርተኝነት ሳነሳ ያው ብዙ ጊዜ ስለምናገር ነው። ከዚህ ቀደምም ሀብታሙ ጋር ባደረግነው ውይይት ያነሳሁት ይመስለኛል። እኔ ብሔርተኝነት ስል የዚህ ንዑስ ብሔሮች ወይ እንደ ኦሮሞነት፣ እንደ አማራነት፣ እንደ ትግራዊነት የሚነሳውን ብቻ አይደለም፣ ኢትዮጵያዊ ብሔርተኝነትም ነው እኔ የምተቸው። በዛ በደንብ በፖለቲካ መድረኩ ደጋግሜ የማነሳው ነገር ነው እና የችግሩ አካል ነው ኢትዮጵያዊ ብሔርተኝነትም ብዬ ነው የማምነው ለእኔ። እና እሱ ላይ ልዩነት ያለ አይመስለኝም። በአንድ በኩል ልዩነቱ ያለው ምን ላይ ነው? አሁን ጋሽ በቀለ ችግሩን የኢትዮጵያዊ ብሔርተኝነት ችግር ብቻ አድርገህ ነው ያቀረብከው። ሌሎቹ ንዑስ ብሔርተኞች ግን ወይም ደግሞ የብሔር ፖለቲካ አቀንቃኞቹ ብሔርተኞች ግን የዚህ ችግር አካል እንዳልሆኑ አድርገህ ነው እያነሳኸው ያለው። የማልስማማው አንዱ እሱ ላይ ነው። እኔ ሁለቱም የችግሩ አካል ናቸው ብዬ ነው። የኢትዮጵያ ብሔርተኞቹ የኢትዮጵያን ነባራዊ ሁኔታ በደንብ አውቀው ገምግመው በኢትዮጵያ ውስጥ ላሉ ብዝሃነቶች፣ ልዩነቶች ተገቢ አክብሮት ቦታ አይሰጡም። ስለ ብሔር ጉዳይ ስታነሳ ዘረኛ ነህ ተብለህ ትፈረጃለህ፣ ጎጠኛ ነህ ተብለህ ትፈረጃለህ፣ አገር አፍራሽ ነህ ተብለህ ትፈረጃለህ። ይሄ ትክክል አይደለም። ኢትዮጵያዊ ብሔርተኛ አንዱ የኢትዮጵያ ፖለቲካ ችግር አካል ነው። ኢትዮጵያን መውደድ ጥሩ ነው። የኢትዮጵያን አንድነት መውደድ ጥሩ ነው። ነገር ግን በውስጧ ያለውን ብዙሃነት ደግሞ መቀበል ማክበር ያስፈልጋል። እሱን የካደ የኢትዮጵያዊ ብሔርተኝነት አገር አፍራሽ ነው ብዬ ነው የማምነው፣ አይጠቅምም። ስለዚህ የችግሩ አካል ነው ብዬ ነው የማምነው። አሁንም በተመሳሳይ ሁኔታ ግን የብሔርን ጉዳይ ብቻ የአገሪቱ ብቸኛ ችግር አድርጎ ሁሉንም ነገር ከዛ ጋር እያያያዙ ማቀንቀንና የኢትዮጵያ ሕዝብ በዘመናት መስተጋብር የገነባውን አንድነት አለመቀበልም ደግሞ ሌላ ችግር ነው ብዬ ነው። የንዑስ ብሔር ብሔርተኞች ያለባቸው ችግር ይሄ። ኢትዮጵያውያን በጥሩም ይሁን በመጥፎ ታሪክን ስንጋራ ነው የኖርነው። በጦርነት፣ በስደት፣ በንግድ፣ በተለያዩ መስተጋብሮች ስንገናኝ ነው የኖርነው። ጠቡም ፍቅሩም የታሪካችን አካል ነው። ስለዚህ ልዩነት ብቻ አይደለም ያለን፣ የጋራ ማንነትም አለን፣ መስተጋብርም አለን። ዛሬ እኔና እናንተ በብሔር ማንነት አንገናኝም። በዚህ ሚዲያ ግን ተገናኝተን አሁን ውይይት የምናደርገው የጋራ ብዙ ጥቅሞች ስላሉ ነው፣ ብዙ ማንነቶች ስላሉ ነው። መልካችንንም አይቶ አሁን የአንድ ሀገር ልጆች መሆናችንን ማንም የሚክድ አይመስለኝም። ስለዚህ ልዩነት ብቻ ሳይሆን ያለን የጋራ መስተጋብርም አለን። በታሪክ ሂደት ያመጣናቸው በፍቅርም በጉልበትም በተለያየ መልኩ የመጡ አንድነቶች አሉ። ጠቃሚ የሆኑ አንድነቶች አሉ። ይዘናቸው ልንቀጥል የሚገባ እነሱን ይዞ መቀጠል ተገቢ ነው። ስለዚህች ሀገር ስናወራ ሁለት ነገር ላይ ማስመር አለብን። ይቺ ሀገር መቀጠል ካለባት በውስጧ ያሉ ልዩነቶችን በአግባቡ ማስተናገድ አለባት። የልዩነት ጠላት መሆን የለባትም። በሌላ በኩል ደግሞ እንደ ሀገር መቀጠል ካለብን የሀገሪቱ አንድነት ጉዳይም ትኩረት ማግኘት አለበት፣ ቦታ ማግኘት አለበት። ጠቃሚ ነገር ነው። እዚህ ሀገር ያለው ጥያቄ የማንነት፣ ይሄ ማንነት ምንለው ከብሔር ጋር የተያያዘ የእኩልነት ጥያቄ ብቻ አይደለም ያለው፣ የአንድነት ጥያቄም አለ። አሁን ለምሳሌ እኔ የአንድነት ጥያቄ አለ። ሀገሪቱ በሂደት አንድነቷ እየተሸረሸረ ነው፣ ከመኖር ወደ አለመኖር እየተቀየረች ነው ብዬ አምናለሁ። ስለዚህ ለአንድነት ትግል ማድረግ አለብን ብዬ አምናለሁ። ይሄን አንድነት ግን ሳቀነቅን በውስጡ ያለውን ልዩነትና የመብት ጥያቄ በማፈን አይደለም ይሄ ሊሳካ የሚችለው፣ መብቱን በማክበር ነው የሚል እምነት አለኝ። ስለዚህ አንዱ ልዩነታችን እዚህ ላይ ነው። አንተ ችግሩን የአንዱ ብሔርተኝነት አካል ብቻ ያረከው፣ እኔ የሁለቱም ነው ብዬ ነው የማምነው። ከዛ ውጪ ጋሽ በቀለ ያነሳቸው የብሔር ጥያቄዎች አሉ። እኔ ያነሳቸውን ሁሉንም እደግፋለሁ። በቋንቋ የመዳኘት፣ በቋንቋ የመማር፣ ባህልንና ማንነትን ማዳበር፣ በዛም የመኩራት፣ አካባቢን ራስ በራስ የማስተዳደር፣ እነዚህን ጥያቄዎች ሁሉ እኔ እደግፋለሁ። በኢትዮጵያ ተጨባጭ ሁኔታ መከበር አለባቸው። ግን አሁን አንተ ይሄን ያልከው ምንድነው? ችግሩ ያለው የብሔር ጥያቄው ላይ ነው፣ ብሔርተኝነቱ ላይ አይደለም የሚል ነው። አንደኛ ብሔርተኝነትን በደንብ define ማድረግ አለብን። በዚህ ጉዳይ ላንግባባ እንችላለን፣ ላንተማመን እንችላለን። ምክንያቱም በሌሎች ጸሐፊዎችም ዘንድ የተለያየ አስተሳሰብ አለ። ግን ብሔርተኝነት አንደኛ በጣም የቅርብ ጊዜ ክስተት ነው። 19ኛው ክፍለ ዘመን ዘለግ ቢል 18ኛው ክፍለ ዘመን ከኢንዱስትሪ አብዮት፣ ከከተሞች መስፋፋት፣ ከመካከለኛ ገቢ ህብረተሰብ መፈጠር ጋር ተያይዞ የመጣ ጉዳይ ነው ብሔርተኝነት። ከዛ በፊት የነበረ ጉዳይ አይደለም። በኋላ ላይ ደግሞ በማርክሲዝም ሌኒዝም ርዕዮት እየተጠናከረ የቀጠለ ነው። በኋላ ላይ ደግሞ ከቅኝ ግዛት ነፃ የመውጣት ጥያቄ ጋር ተያይዞ እየተጠናከረ የመጣ እንጂ ጥንት የነበረ ነገር አይደለም። አዲስ ክስተት ነው ለዓለም፣ በጣም የቅርብ ክስተት ነው። ይሄን ለይተን ማወቅ አለብን። በቀላል ምሳሌ ለምሳሌ አሁን ለማስረዳት የብሔርተኝነትን ጉዳይ ደጋግመን ደጋግመን እኛ ሀገር ስለተጠቀምንበት እንደ mainstream የፖለቲካ አመለካከት አሁን እየተቆጠረ ነው። ብሔርተኝነት ግን ሌላው ዓለም ብሔርተኝነትን የሚያየው ለምሳሌ እንዴት ነው? ጸሐፊዎች እንዴት ነው የሚያዩት? ለምሳሌ ታውቃለህ ጋሽ በቀለ፣ የትራምፕ አስተዳደር አሜሪካን ሀገር ሲመጣ ምንድን ነው የሆነው?
ብሔርተኛ የሆነ nationalist የሆነ መሪ መጣ። ስለዚህ የአሜሪካን ህልውና ችግር ውስጥ ሊገባ ነው፣ የአሜሪካን ጥቅም ችግር ውስጥ ሊገባ ነው የሚል አስተሳሰብ ነው የተፈጠረው። አውሮፓ ከስደተኞች ጥላቻ ጋር በተያያዘ፣ ከተለያዩ ምክንያቶች ጋር በተያያዘ የቀኝ ኃይሎች እየተጠናከሩ መጡ። ብሔርተኞች እየተጠናከሩ መጡ እና ቀድሞ በተለየ ሁኔታ በፓርላማ መቀመጫ ማግኘት ጀመሩ። ህብረተሰቡ ምንድን ነው ያለው? ብሔርተኝነት ከፍተኛ የሆነ ተቀባይነት እያገኘ መጣ። ይሄ አደጋ ነው የሚል ነገር ነው የመጣው። የብሔር ጥያቄ የሚፈታው በእኔ እምነት በብሔርተኝነት ስሜት አይደለም። የብሔር ጥያቄ የሚፈታው በዲሞክራሲ፣ በእኩልነት በማመን ነው። ሌሎች ሀገሮችም ችግሮችን የፈቱት በዚህ መንገድ ነው። ዴሞክራሲን በማስፈን፣ እኩልነትን በማስፈን ነው። ይሄ ሲባል ዝርዝር ጉዳዮች ሊኖሩ ይችላሉ። ስለዚህ ብሔርተኝነትን ለብሔር ተቆርቋሪ ከመሆን ጋር ለይተን ማየት አለብን። ለእኔ ብሔርተኝነት ስሜት ነው። በቃ የኔ ብሔር የምትለው በ logic rational በሆነ አስተሳሰብም የሚገለጽ አይደለም። እርግጥ ነው አሁን ኢትዮጵያ ውስጥ almost norm ሆኗል። እንደ ልክ የብሔር ተቆርቋሪ መሆን ማለት ብሔርተኝነት እንደማለት አድርገን እየወሰድነው ነው። ስህተት ነው ለእኔ። እኔ አልስማማበትም በዛ ጉዳይ ላይ፣ የግድ መስማማት የለብንም። እኔ ካለኝ ንባብ ታሪካዊ ሂደቱን ለመረዳት ካደረግኩት ጥረት ግን ብሔርተኝነት ስሜት ነው። ለብሔር መቆርቆር እኛ ሀገር የተጀመረ ነገር አይደለም። በብዙ ዓለም ሀገሮች የነበረ ችግር ነው የብሔር ጥያቄ። አውሮፓን በሁለተኛው ዓለም ጦርነት ብትንትኑን ያወጣው የብሔር ጥያቄ ቀላል ጥያቄ አይደለም የነበረው። ያን የፈቱት እኩልነትን በአግባቡ በማስፈን፣ ዴሞክራሲ ስርዓትን በአግባቡ በማስፈን ነው። በስሜት አይደለም። ስሜቱ ግን ወደ ግጭት ነው የሚወስደው፣ ወደ ጦርነት ነው የሚወስደው። ስለዚህ ይሄ ልዩነት አለን። ይሄ ልዩነት እንደ ልዩነት ልናየው እንችላለን። ስለዚህ ከብሔር ጥያቄ አንጻር ግን የኔ አመለካከት እንደዛ አይደለም። እኔ የብሔር ጥያቄ ኢትዮጵያ ውስጥ አለ ብዬ ነው የማምነው። የማልስማማው የኢትዮጵያ ማህበረሰብ ግንኙነት ቀድሞ የነበረው አንድ ብሔር ጨቋኝ ተለይቶ ሌላው ብሔር ተለይቶ ተጨቋኝ ነበር ብዬ አላምንም። መሰረታዊ የሆኑ ከባህል ከማንነት ጋር የተያያዙ የብሔር ጥያቄዎች ግን ኢትዮጵያ ውስጥ ነበሩ። ስለነበሩም ነው ሰዎች ራሳቸውን በብሔር አደራጅተው ተጠናክረው ትግል አድርገው መንግስት እስከ መሆን ድረስ የበቁት። ይህን reality መካድ አንችልም እና የብሔር ጥያቄ ኢትዮጵያ ውስጥ አለ ብዬ ነው የማምነው። ቅድም ያልኩት ልዩነት እንደተጠበቀ ሆኖ ማለት ነው። ስለዚህ ይሄን እኔ አሁን አንተ የምትለውን የብሔር መብት ሁሉ እደግፋለሁ ከመገንጠል ውጭ ያለ ቅድም ያነሳ ነው። ግን ብሔርተኛ ነኝ ብዬ አላምንም። ለውስጥ ልዩነት ተቆርቋሪ ነኝ ብዬ አምናለሁ። ለሀገር አንድነት ተቆርቋሪ ነኝ ብዬ አምናለሁ። ግን የኢትዮጵያ ብሔርተኛም አይደለሁም፣ የብሔር ብሔርተኛም አይደለሁም። ይሄን ልዩነት ማየት ነው የሚጠቅመው ብዬ አምናለሁ። ሌላው የህገ መንግስት ጉዳይ ተነስቷል። አንድም ሰው የሚያስረዳኝ ወይም ሲናገር ሰምቼ አላውቅም ብልሃል። እንግዲህ የኔም ጥፋት ሊሆን ይችላል። ልኬልህ ነበር፣ እንደውም I don't know አልደረሰ ይሆናል እንጂ በህገ መንግስቱ ጉዳይ ላይ እኔ መጽሐፍ ጽፌያለሁ። ምንድን ነው ያሉት ሕጸጾች፣ በእኔ እይታ ድክመቶቹ ምንድን ናቸው፣ መሻሻል ያለባቸው ምንድን ናቸው የሚለውን ነገር መጽሐፍ ጽፌያለሁ። ይሄ በተለያየ የፖለቲካ መድረክ ከማነሳው ክርክርም በላይ መጽሐፍ ጽፌያለሁ እና የላኩ መስሎ የነበረ እስር ቤት በነበራችሁበት ሰዓት እንግዲህ ወይ አልደረሰም ማለት ነው። እና አይደለም መናገርና የሚናገር ሰው ሊነግረኝ የቻለ ሰው አግኝቼ አላውቅም ስላልክ ነው። መጽሐፍ ሁሉ ጽፌያለሁ።
እንደው አንድ ሁለት ነጥብ አንሳልኝ ዛሬ። አንድ ሁለት ነጥብ አንሳልኝ ዛሬ።
እሺ ላነሳ ነው። እንግዲህ ሁሉንም ማንሳት አልችልም። እኔ አሁን ለምሳሌ ባለኝ ግምገማ ወደ 25 26 አንቀጾች ላይ ነው ችግር ያለብኝ። ያም ደግሞ እነዛ አንቀጾች ሙሉ በሙሉ መለወጥ አለባቸው የሚል አይደለም፣ መሻሻል አለባቸው። ህገ መንግስቱ 106 አንቀጽ ነው ያለው። ከዛ ውስጥ 25 26ቱ መሻሻል አለባቸው ብዬ አምናለሁ። ሙሉ በሙሉ መቀየር አለባቸው አይደለም፣ መሻሻል አለባቸው። እኔ ህገ መንግስቱ ተቀዶ መጣል አለበት ከሚሉት ሰዎች ጋር አይደለሁም። ህገ መንግስቱ በጣም ብዙ ጠቃሚ የሆኑ ማንም መንግስት ቢመጣ ይዟቸው ሊቀጥል የሚገባ ጠቃሚ ጉዳዮች አሉበት ብዬ አምናለሁ። ህገ መንግስቱ ላይ ያለኝ ችግር የኢትዮጵያ አንድነትን እና የዜጎችን መብት ረስቷል። እሱ ላይ ነው። የሀገሪቱን አንድነት ረስቷል። ከኢኮኖሚም አንጻር የሚነሱ ጥያቄዎች አሉ። በተለይ ከመሬት ጥያቄ ጋር ተያይዞ አሉ። መሰረታዊ ነገሮቹ እነዚህ ናቸው። ግን እስቲ አንድ አሳየኝ ያልከው መቅድሙን ብቻ እንየው። በኢትዮጵያ ህገ መንግስት መቅድም ውስጥ የሀገሪቱ መስራቾች ብሔር ብሔረሰቦችና ህዝቦች ናቸው። በግልጽ ቋንቋ ተቀምጧል። እኛ ኢትዮጵያውያን አይደለም ወይም እኛ የኢትዮጵያ ነዋሪዎች ወይም እኛ የኢትዮጵያ ዜጎች አይደለም የሚለው፣ ብሔር ብሔረሰቦችና ህዝቦች ነው የሚለው።
ቡድኖች ናቸው። በነዛ የብሔር ማንነት ውስጥ አልታቀፍም፣ በዛ ማንነት አላምንም የሚል ሰው የሀገሪቱ ባለቤት አይደለም። አሁን ቅድም ጋሽ በቀለ በጣም ጥሩ ነገር የተናገርከው ማንነት የተለያየ ነገር ነው። አንዳንዶቻችን ማንነታችንን ከብሔር ጋር ልናያይዝ እንችላለን፣ ወይም ከቋንቋ ጋር፣ ከባህል ጋር። አንዳንዶቻችን ከሃይማኖት ጋር ልናያይዝ እንችላለን። አንዳንዶቻችን ከሙያ ጋር ልናያይዝ እንችላለን። አንዳንዶቻችን ከጾታ ጋር ልናያይዝ። ማንነት ቅድሚያ የምንሰጠው የትኛውን ነው የሚለውን እያንዳንዳችንን የምንመርጠው፣ ማንም በላያችን ላይ ሊጭን አይገባም። ኢትዮጵያ ውስጥ ግን መንግስት ጫነብን። በብሔር ራሱን የሚያይ አለ፣ ለብሔር ቅድሚያ የሚሰጥ አለ። እሺ እሱ ጥሩ ነው። በብሔር ጉዳይ ቅድሚያ የማንሰጠውም ሰዎች ግን በዛ እንድንገዛ ተጫነብን። እኔ አሁን ወይ አማራ ነኝ ካላልኩ፣ ወይ ኦሮሞ ነኝ ካላልኩ፣ ወይ ትግሬ ነኝ ካላልኩ፣ የአንድ ብሔር አባል ነኝ ካላልኩ የኢትዮጵያ ህገ መንግስት አያውቀኝም በዜግነት። ብሔር ብሔረሰቦችና ህዝቦች ነው። ስለዚህ የሀገሪቱ መስራች ብሔር ብሔረሰቦችና ህዝቦች ናቸው ነው የሚለው አንድ። ሁለተኛ ሉዓላዊነት የብሔር ብሔረሰቦችና ህዝቦች ነው። አሁንም በብሔር ማንነት ማናምን ሰዎች የዚህ ተጋሪ አይደለንም ማለት። እኔ አሁን በብሔር መነጽር ራሴ ማየት አልፈልግም። የብሔር መብት ግን መከበር አለበት ብዬ አምናለሁ። ለምን እኔ ስላላመንኩበት ሌሎች የሚያምኑበት ይገፋል አልችልም። ስለ ፖለቲካ የሚገባኝ ከሆነ፣ ስለ ዲሞክራሲ ማውቅ ከሆነ፣ ስለ እኩልነት ማውቅ ከሆነ እኔ የማምንበትን ጉዳይ ሳይሆን ጋሽ በቀለም የሚያምንበት ነገር ኢትዮጵያ ውስጥ ቦታ ማግኘት አለበት ብዬ አምናለሁ። ስለዚህ በብሔር ጉዳይ ባላምንም፣ ራሴን በብሔር ማንነት ባላይም፣ ራሳቸውን በብሔር ማንነት የሚያዩ ሰዎች ጥያቄያቸው ቦታ ሊያገኝ ይችላል ይገባል፣ መፍትሄ ሊኖረው ይገባል ብዬ አምናለሁ። At the same time ግን እነሱም ደግሞ የኔን ምርጫና ማንነት ማክበር አለባቸው። የኔም ምርጫ የኔም ማንነት በኢትዮጵያ ተጨባጭ ሁኔታ ቦታ ማግኘት አለበት። እኔ ራሴን እንደ ዜጋ ነው መቁጠር የምፈልገው። በብሔር ማንነት እንድታይ አልፈልግም። ተቀርጬ ያደግኩት እንደዛ ነው። ግን እኔ እንደዛ ነው ያደግኩት ብዬ ሀብታሙ ወይም ደግሞ ጋሽ በቀለ ለምን እንደኔ አላሰቡም ልል አልችልም። እናንተ ደግሞ ከኔ በተለየ አካባቢ፣ ከኔ በተለየ ቤተሰብ፣ ከኔ በተለየ ሁኔታ ነው ተቀርጻችሁ ያደጋችሁት። ስለዚህ እኔም እናንተን recognize ማድረግ አለብኝ፣ እናንተም እኔን recognize ማድረግ አለባችሁ። የኢትዮጵያ ህገ መንግስት ግን የእናንተን ፍላጎት ተቀብሎ የኔን አልተቀበለም። ለዚህ ነው የምቃወመው። የኔን አልተቀበለም። የጋራችን የሁለታችንን ነው መቀበል ያለበት። ግን እኔ አሁን የሀገሪቱ ባለቤት አይደለሁም፣ በብሔር ማንነት ስለማላምን የሉዓላዊነት ባለቤት አይደለሁም፣ በአንድ ብሔር ውስጥ የታቀፉ ስላልሆንኩ። መሰረታዊ ችግር ይሄ ነው። ሌሎቹ አንቀጾች consistently ከዚህ ጋር የሚሄዱ ናቸው። እስከ መገንጠሉ ጥያቄ ድረስ ህገ መንግስቱን እስከ ማሻሻል ካየን ይሄን ውሳኔ ሁሉ የመወሰን መብት ያላቸው ዜጎች አይደሉም፣ ብሔር ብሔረሰቦችና ህዝቦች ናቸው። አንድ ትርጉም ነው ደግሞ በህገ መንግስቱ የተሰጣቸው። እነዚህ ሶስት ብሔር ብሔረሰብና ህዝቦች የሚባሉ ልዩነትና አንድነታቸው ምንድን ነው ብለህ ጥያቄ ብታቀርብ ህገ መንግስቱ መልስ አይሰጥህም። አንድ definition ነው የሰጣቸው። ስለዚህ ዜጎች ቦታ የላቸው። ሌላው መሰረታዊ ችግሩ ምንድን ነው? ክልሉ በብሔር ማንነት ተካለለ፣ which is impossible፣ ሊሆን የማይችል ነገር ነው። ለምን? በአንድ ክልል ውስጥ የአንድ ብሔረሰብ አባላት ብቻ አይደሉም ያሉት። የተለያዩ ማንነት ያላቸው ሰዎች አሉ። ከብሔር ማንነትም የተለያየ አመለካከት ያላቸው፣ የተለያየ ማንነት ያላቸው ሰዎች አሉ። በሌላ በኩል ደግሞ ራሳቸው በብሔር ማንነት የማያዩ ሰዎች አሉ። ወይም ደግሞ ከሁለት ከሶስት ከአራት የብሔር ማንነት የተወለዱ ሰዎች አሉ። ከተማ ተወልደው ያደጉ። ግን መሬትና ክልል ለማን ተሰጠ? ግዛት ለማን ተሰጠ? ለእያንዳንዱ ብሔር ተሰጠ። በዛ ብሔር ውስጥ ያሉ ግለሰቦች ራሳቸውን በብሔር መነጽር ማያዩ የዛ ክልል ባለቤት አይደሉም። ትልቁ የህገ መንግስቱ ችግር የብሔር ማንነትንና መሬትን መስፋቱ ትክክል አይደለም። ያ ሲሆን ምን ሆነ? በከተማ ያሉ ከሁለት ከሶስት የብሔር ማንነት የተወለዱ የራሳቸውን ማንነት ደግሞ በብሔር መነጽር ሳይሆን በሌላ የተለየ ማንነት የሚያዩ ሁሉ ቦታ አጡ። ትልቁ ችግር ይሄ ነው። ሌሎች ልዘረዝር እችላለሁ፣ ግን ጥቅም የለውም። ቃል ልገባ የምችለው ጋሽ በቀለ በዝርዝር ያየኋቸውን ነገሮች እልክልሃለሁ፣ እንትኑ soft copy ውን ማለት ነው፣ ታየዋለህ። ሌላ ቀን በግልም ልንወያይበት እንችላለን። ከዚህ አንጻር ቢታይ ጥሩ ነው ማለት ነው። እነዚሁ ናቸው።
በጣም አመሰግናለሁ።
አስተያየት ልስጥበት እኔም ሀብቱ።
መልካም፣ አንድ ነገር ብቻ
አስተያየት ልስጥበት እኔም።
አዎ፣ አስተያየት ልሰጥ እፈልጋለሁ። ግን ቅድም እርስዎ ያነሱት አንድ ነገር አለ። በዛም ከአቶ ልደቱ መልስ ጋር እንዲያነሱልኝ እፈልጋለሁ። ኢትዮጵያን የኢትዮጵያ ብሔርተኝነት የሚሏቸው እነማን ናቸው? ወይ ደግሞ የኢትዮጵያ ብሔርተኝነትን የሚያራምዱ አካላት እነማን ናቸው? ማንንስ ነው የሚወክሉት? ዜግነት አላቸው? ዜግነት ብቻ ነው ያላቸው ወይስ ብሔር አላቸው የሚለውን ነገር በዛው ቢያነሱልኝ ወደድኩ። ይቀጥሉ።
እንግዲህ ስለዚህ ስለ ህገ መንግስቱ ብዙ ጊዜ ብዙ ይነገራል ብያለሁ። እኔም ብዙ ጊዜ ደጋግሜ ለማንሳት ሞክሬያለሁ። ህገ መንግስቱ ያለው preamble ኡ ላይ ብቻ አይደለም። ህገ መንግስቱ ያለው በአንድ አረፍተ ነገር ወይንም ደግሞ በአንድ phrase ውስጥ ብቻ አይደለም። ሰዎች አሁን ሁልጊዜ ልክ አቶ ልደቱ እንዳነሳው የትም ቦታ ለፖለቲካ ክርክር በምትቀርብበት ጊዜ በኢትዮጵያዊ አንድነት፣ በኢትዮጵያ አንድነት ወይንም ደግሞ በኢትዮጵያዊ ብሔርተኝነት እናምናለን የሚሉ ሰዎች ሁሉ የሚሉት ልክ አቶ ልደቱ እንደሚለው ነው። Preamble ኡ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ይላል እንጂ ምንም አይልም። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ከምን የመጡ ናቸው? የዛፎች ስብስብ ናቸው? የእንስሳት ስብስብ ናቸው? ወይንስ ምንድን ናቸው? ወይ ወደ አንድ ብሔር ናቸው፣ ወይ ወደ ሌላ ብሔረሰብ ናቸው፣ ወይንም ደግሞ ሌላ category ውስጥ ያሉ ህዝቦች ናቸው። ህዝቦች ተብለውም አለ። አማራ የመሆን ከአማራና ከኦሮሞ የተወለደ ሰው አማራ ነኝ የማለት መብት አለው። አንድ ወደዚህ category ኦሮሞ ነኝ የማለት መብት አለው። ወይንም ደግሞ ከሁለቱም አይደለሁም የማለትም መብት አለው። That's different category። ግን አሁንም ዜጋ ነው፣ አሁንም ሰው ነው። የእነዚህ ሰዎች ስብስብ ራሱን የቻለ recognition ያገኘ ነው። በዚህ በህገ መንግስቱ መሰረት ምንድን ነው የሚለው? ለምንድን ነው ህገ መንግስቱ የተቋቋመ ወይንም ደግሞ የተጻፈው ለምንድን ነው? Preamble ኡ ላይ ተቀምጧል። ምንድን ነው የሚለው? እንደውም ሌላውን ልተውና ሁለተኛው paragraph ላይ ይህን ዓላማው እንግዲህ በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም፣ ዋስትና ያለው ዲሞክራሲ እንዲሰፍንና ኢኮኖሚያዊ ማህበራዊ እድገታችንን እንዲፋጠን ለማድረግ የመሳሰለ ነው የሚለው። ያን ለማድረግ ነው ይሄንን የተዋዋል ነው የተስማማ ነው የሚል ነው። እንግዲህ ይህን ዓላማ ከግብ ለማድረስ ደግሞ ምንድን ነው የሚለው? የግለሰብና የብሔር ብሔረሰብ መሰረታዊ መብቶች መከበራቸው፣ የጾታ እኩልነት መረጋገጡ፣ ባህሎችና ሃይማኖቶች ካለ አንዳች ልዩነት እንዲራመዱ የማድረጉ አስፈላጊነት ጽኑ እምነታችን ነው ይላል። ምን ይበል ከዚህ የበለጠ? ይሄ ብሔር ከዚህ ይበልጣል አላለም። ይሄ ከዚህ ይሻላል አላለም። ጽኑ እምነት አለን። በዛ መሰረት ነው፣ በዛ ምክንያት ነው ያንን ተግባራዊ ለማድረግ በዚህ ጽኑ እምነት ላይ ተመስርተን ነው የሚል ነገር ነው። እና ሌሎችም አሁን እነሱ ስለሚከራከሩባቸው አንዳንድ ነገሮች ዝም ብዬ አለፍ ብዬ ለመናገር፣ ለምሳሌ እንዲህ አይነት ህዝብ፣ እንዲህ አይነት ብሔር፣ እንዲህ አይነት ቦታ ተገደለ፣ ሞተ፣ እንደዚህ ነገር ይላል። ይሄ ህገ መንግስቱ ካለመኖር የተነሳ አይደለም። ማንኛውም ሰው በህይወት የመኖር መብት አለው። ይሄ ህገ መንግስቱን መቀየር ሳያስፈልግ ህገ መንግስቱን ተግባራዊ እንድናደርግ የሚገፋፋን እንጂ ህገ መንግስቱ trash ነው፣ አይረባም፣ ዋጋ የለውም፣ እሱ ነው ያጣላል ለማለት አይደለም። አንዱ የአንዱ ብሔር አባል የሌላውን ብሔር አባል ቢገለው በህገ መንግስቱ ምክንያት አይደለም። ይሄ ህገ መንግስቱ ባለመኖሩ አይደለም፣ ወይም ህገ መንግስቱ ውስጥ እንደዛ አይነት አንቀጽ ባለመካተቱ አይደለም። ያ ነገር ተግባራዊ ባለመሆኑ ነው። ስለዚህ ነው ዘለው ህገ መንግስቱ አይሰራም የሚሉ ሰዎችን እኛ ምንድን ነው እና ሌሎች ቦታዎች ደግሞ ለምሳሌ አንድ ቦታ ብቻ ልጥቀስና ማን በጣም ብዙ ጊዜ ደግሞ ልክ እንደ ቅድም እንዳልኩት ምሳሌ ይሄ ነው የሚገዛቸው እኔ አይደለም የሚለው ሰው ህገ መንግስቱን እንደማያነብ አድርገው የሚቆጥሩት አንድ phrase፣ አንድ መብት አለ። አንድ ቦታ ሄደን ከአማራ ክልል ሄደን ኦሮሚያ ውስጥ ሰርተን መብላት አልቻልንም፣ መኖር አልቻልንም። ይሄ በህገ መንግስቱ ምክንያት አይደለም። ህገ መንግስቱ ከልክሎት አይደለም። አንቀጽ 32 ላይ በትክክል ቁጭ አድርጎ ማንኛውም ኢትዮጵያዊ ወይንም በህጋዊ መንገድ ኢትዮጵያ ውስጥ ያለ ግለሰብ፣ ኢትዮጵያዊ ብቻም አይደለም፣ even ከሌላ አገር የውጭ ዜጋ ሆኖ እዚህ ሀገር በህጋዊ መንገድ ያለ የሚገኝ ማናቸውም የውጭ ዜጋ በመረጠው የሀገራችን አካባቢ የመዘዋወርና የመኖሪያ ስፍራ የመኖሪያ ቦታ የመመስረት ነፃነት አለው ይላል። ይህ ህገ መንግስት ባለመኖሩ አይደለም። ሰዎች እዚህ አትኖርም፣ አንተ እዚህ you don't belong here፣ አንተ የዚህ ተወላጅ አይደለም፣ ሂድ ከዚህ ጥፋ የተባለው በዚህ ምክንያት አይደለም። ህገ መንግስቱ ስራ ላይ ይዋል ነው ማለት ያለብን። እኛ የምንለው ይሄንን ነው። ህገ መንግስቱ ተቀዶ ይጣል ወይንም አይረባም፣ የጎሳ ህገ መንግስት ነው ከማለት ስራ ላይ አውሉት፣ ተከራከሩና በፍርድ ቤት አቅርባችሁ ስራ ላይ አውሉት። ስራ ላይ እናውለው፣ እንታገል ሁላችን። ያ ነው ዋናው ችግር። ሌላ አንቀጽ 38 ላይ ማንኛውም ኢትዮጵያዊ ዜጋ በቀለም፣ በዘር፣ በብሔር፣ በብሔረሰብ፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ ወይም በሌላ አመለካከት ወይም በሌላ አቋም ላይ የተመሰረተ ልዩነት ሳይደረግበት የሚከተሉት መብቶች አሉት ብለው ሁሉንም መብቶች ይዘረዝራል። ምን ይበል ከዚህ የበለጠ? ከዚህ ብሔርም ብትወለድ ከዚህም ብትወለድ ምንም አይነት ጾታ ይኑርህ፣ ምንም አይነት የፖለቲካ አመለካከት ይኑርህ፣ እኩል መብት አለህ ተብለዋል። አማራ እዚህ አትኖርም፣ ትግሬ እዚህ መኖር አትችልም፣ ይሄ ሀገራችን ነው፣ ይሄ ያንተ ሀገር አይደለም የሚባለው እኮ ህገ መንግስቱ ከልክሎት ሳይሆን ህገ መንግስቱ ተግባራዊ ባለመሆኑ ነው፣ ስራ ላይ ባለመዋሉ ነው። ያንን ስራ ላይ ማዋል ነው ያለብን ወይንስ ህገ መንግስቱን እንደገና ጥሎ እንደገና ቢጻፍም ምንም የሚመጣ ነገር የለም? ምናልባት የባሰ ነገር ይበላሽ ይሆናል እንጂ ከዚህ የተሻለ እዚህ ላይ ያለውን እንኳን ተግባራዊ ማድረግ አልቻለም። ሌላ ነገር ይቅርና ክልሎች ደግሞ እንዴት እንደሚቋቋሙም አስረግጦ አስቀምጧል። ምክንያቱም ሌላኛው ደግሞ often አቶ ልደቱ እንኳን አይስማማም በዚህ ነገር፣ ግን ሌሎች ፖለቲከኞች ዝም ብለው እንደ እንትን ሲናገሩ የሚውሉት እኛ አልተወከልንም በዛ። አቶ ልደቱ በአንዱ interview ላይ ሲናገር ባለፈው ጊዜ ሲናገር ሰምቻለሁ። ትክክለኛ የሆነ አመለካከት ነው። ህገ መንግስቱ ሲጸድቅ የእኛ ተወካዮች አልነበሩም የሚሉ የህብረተሰብ ክፍሎች አሉ ወይም ብሔሮች አሉ። ግን መወከል መወከል ከሆነ ከሁሉም ወረዳዎች ከሁሉም ቦታዎች መጥተው ሁሉም እንዳጸደቁት ይታወቃል። አቶ ልደቱም ያውቀዋል። አልተወከልንም ከተባለ ደግሞ እነዛ ሰዎች በሙሉ እውነትም ተወክለው ነው የመጡት ወይ ሲባል ደግሞ ዩኒፎርም ነው ለሁሉ። አማራ ተወክሎ ካልሆነ ኦሮሞም አልተወከለም። ምክንያቱም ያ ሰው አማራ አይወክለኝም የሚል ከሆነ ያኛውም ላይወክለው ነው ማለት ነው። ነገር ግን በወቅቱ ያም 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 ተወካይ ናቸው ተብለው ከሁሉም የሀገሪቱ ክፍሎች ተወካዮች ባሉበት ነው የጸደቀው። እኛ የለንበትም። እንግዲህ የቱ ነው የዘር ፖለቲካ የሚያደርገው? ህገ መንግስቱን የዘር ሊያስመስል የሚችለው፣ የጎሳ ሊያስመስል የሚችለው አንቀጽ የትኛው ነው? አንቀጽ 39 የተባለው አንቀጽ እስካሁን ድረስ ስለመገንጠል ጥያቄ አንስቶ የተከለከለ ወይንም ደግሞ ጉዳዩ በእንጥልጥል ላይ ያለ አለ እንደ ብሔር? በ2018 እኮ ቄሮ ታግሎ ምን ብሎ ስንት መስዋዕትነት ከፍሎ አንድ ነገር ማድረግ በሚቻልበት ሰዓት እንግዲህ እናንተ እንደፈለጋችሁ አድርጋችሁ አሻግሩን ብሎ ነው ትቶ የተመለሰው። በዛ ደረጃ እንኳን በዛ ሰዓት እንኳን ስለመገንጠል ጥያቄ አልጠየቀም ኦሮሞ። ለምሳሌ ሁልጊዜ ስለመገንጠል በሚያነሱበት ጊዜ እጅ ጣታቸውን የሚቀስሩት ወደ ኦሮሞ ነው። መጠየቅ በነበረበት ሰዓት እንኳን አልጠየቀም፣ አልፈለገም። እና ደግሞ intention ኑ ምንድን ነው? የ article 39 አይሆንም ማለት መብትን አላስከብርም፣ አላከብርም፣ መብትን ባከብርም ባላከብርም የትም አትሄድም ማለት ነው። መብቱ ያልተከበረለት ሰው እንዴት ነው የማይሄደው? አሁን የትግራይ ህዝብ የመገንጠል ጥያቄ ወይንም ደግሞ ነፃ የመሆን ጥያቄ ቢጠይቅ ሊከለከል ነው እንዴ? ሞራላዊም ትክክል ይሆናል? ይሄ ሁሉ በደል ደርሶበት፣ ይሄ ሁሉ ከኢትዮጵያዊነት ምንም ነገር ማትረፍ አይደለም እንደ ጠላት ተዘምቶበት ያ ሁሉ ነገር ተደርጎ ከዚህ ምንም አልጠቀምም፣ ከዚህ ያገኘሁት ያተረፍኩት ጉዳት ብቻ ነው እና ይሄ በቃኝ ከእናንተ ጋር ብሎ ቢል ይሄ ፍትሐዊ አይሆንም? እና ምንም ብትሆን አትሄድም፣ ምንም ብንረግጥህም መብትህን እንደፈለግን ብናደርግም አትሄድም ማለት ነው። እንደዚህ አይነት ከጀርባው ያለው intention ያስፈራል። መብትህን አላከብርም፣ ይችን article 39 አነሳለሁ፣ መብትህን ደግሞ አላከብርም፣ ምን ትሆናለህ አይነት ነገር ነው የሚመስለው። Article ኡ ስላለ አይደለም ሰው የሚጠይቀው። ቢኖርም ባይኖርም መሄድ የሚፈልግና መሄድ የሚችል ይሄዳል። ነገር ግን አስፈላጊነቱን አምኖ እስካሁን ድረስ እኔ መገንጠል አለብኝ ብሎ ጥያቄ ያቀረበ ብሔር አላየሁም። መጠየቅ በሚገባው ሰዓት እንኳን የጠየቀ አላየሁም። ነገር ግን ከአንድ ቋንቋ ተናጋሪ፣ ከአማርኛ ቋንቋ ተናጋሪ ውጭ ያሉትን ሰዎች ሁሉ እንደ ተገንጣይ የሚመለከቱ አሉ። ለ article 39 ደግሞ በጣም ተቆርቋሪ የሚሆኑት እነሱ ብቻ ናቸው። ስለዚህ ከኋላ ያለው intention ያስፈራል። አቶ ልደቱ ቅድም ሲናገር ከአገራዊ ብሔርተኝነት አገራዊ ብሔርተኞችን ነው እንጂ ሌሎችን አልተቸህም ነው ያለኝ። በእርግጥ እነሱም ጋር ችግር የለም ለማለት አይደለም፣ ግን በአብዛኛው reaction ነው፣ ያ reaction ነው። ምናልባት እኔ ዛሬ አሁን የዛሬ 6 ዓመት በምናገርበት tone አልናገርም ስለዚህ ነገር። React ትንሽ ሞቅ ባለ reaction ነው react የማደርገው ለዚህ። ምክንያቱም ያን ጊዜ የነበረኝ ስጋትና አሁን ያለኝ ስጋት አንድ አይደለም። አሁን ያለኝ ስጋት በጣም ትልቅ ነው። ምን ሊያረጉን ነው? ይሄ ሀገራዊ ብሔርተኝነት ወይም አህዳውያን ወይ አንድነት ኃይሎች የሚባሉት አሁን ወዴት ልንሄድ ነው የሚል ነገር ያስፈራኛል። የዛሬ 6 ዓመት የማያስፈራኝ ነገር፣ የዛሬ 20 ዓመት ያላስፈራኝ ነገር አሁን ያስፈራኛል። Intention ኑ እየገባኝ ሲመጣ፣ ባህሪው እየገባኝ ሲመጣ፣ የፖለቲካ አካሄዱ እየገባኝ ሲመጣ በጣም እያስፈራ ይሄዳል። ስለዚህ article 39ን ያን ጊዜ እፈልግ ከነበረው መጠን አስበልጬ ነው ዛሬ የምፈልገው እኔ። የኦሮሞ ህዝብም ይመስለኛል የደቡቡ ህዝብም ያን ጊዜ ከሚፈልገው የበለጠ ዛሬ ይፈልገዋል ብዬ አምናለሁ። ይሄ ደግሞ የመጣው ይሄ የብሔርን እኩልነት recognize የማያደርገው በሀገራዊ ብሔርተኝነት ስር የተጠለለው የፖለቲካ ኃይል ነው። አካሄዱ በጣም ያስፈራል። ምን ሊያደርገን ወዴት ሊነዳን እንደሚፈልግ ሁሉ ያስፈራል። እውነት ለመናገር በጣም ነው የሚያስፈራ። ስለዚህ ያቺ guarantee ናት። የኢትዮጵያ ህዝቦች በጣም አስገራሚው ነገር ደግሞ ህገ መንግስቱን እንለውጥ እንኳን ሲባል፣ እንቀይር እንኳን ወይም እናሻሽል እንኳን ቢባል፣ ሁላችንም እንዲሻሻል የምንፈልጋቸው ነገሮች አሉ። ነገር ግን ይሻሻል እንኳን ቢባል እንደገና ወደ ሪፈረንደም ወይንም ደግሞ ወደ ህዝበ ውሳኔ የማይቀርብ ከሆነ እንደዚህ በቀላሉ ህዝቦች ሰዎች ተሰብስበው የፖለቲካ ልሂቃን ሰርዘውት ወይንም ቀደው የሚጥሉት አይመስለኝም። ያ ወደ ማንኛውም የተረጋጋ ሰላም የሚያመጣ አይመስለኝም እኔ በበኩሌ። ስለዚህ አሁን ህገ መንግስቱን ስራ ላይ ባለመዋል የተፈጠረ፣ ህገ መንግስቱን violate ለማድረግ በሚሞከር ሙከራ፣ ሀገራዊ ብሔርተኝነትን ለማጠናከር የሌሎችን ብሔር ለመርገጥ በሚደረግ ሙከራ ሀገሪቱ ትልቅ ትርምስ ውስጥ ገብታለች የሚል እምነት ነው ያለኝ። በዚህ ውስጥ ንዑስ ብሔርተኞች react አላደረጉም ማለት አልችልም። ከዛ ፍራቻ የተነሳ፣ panic የተነሳ እነሱም አንዳንድ ምላሾችን የመልስ ምቶችን ሰጥተው ሊሆን ይችላል። ይሄ ደግሞ እየባሰበት የሚሄድ ይመስለኛል። እየባሰበት የሚሄደው አሁን ያለው አያያዝ፣ በሚዲያው አካባቢ የምናያቸው ነገሮች፣ በልሂቃኑ አካባቢ ጠንክሮ በዚህ የመግፋት አዝማሚያ ስንመለከት ሌሎቹም ያንን ለመመከት ዝግጅት እያደረጉ ያለ ይመስለኛል። ስለዚህ ማብረዱ ወይንም ደግሞ ስርዓት ማስያዙ፣ ይህም ብሔርተኝነት መግራቱ በዛ በኩል በጣም የሚጠበቅ ነው። አቶ ልደቱ ስለ ትራምፕ አንስቷል። ትራምፕ typical የሀገራዊ ብሔርተኞች ምሳሌ ነው። የዛ ተምሳሌት ነው። የጥቁሮችን፣ የ immigrants ን፣ የ gay ዎችን፣ የሌሎችንም ምንም አይነት diversity መመልከት የማይችልና የማይፈልግ ሰው ነው። ነጮችን፣ አሜሪካን እሱ የሚከተለውን ሃይማኖትና የሪፐብሊካን የመሳሰሉትን ያንን ብቻ የሚመለከት ነው። በሀገራችን የገጠመን እንደዛ አይነት ብሔርተኝነት ነው። ልክ የትራምፕ አይነት ብሔርተኝነት፣ ጥቁሮችን ማየት የማይፈልግ ብሔርተኝነት፣ gay ዎችን ማየት የማይፈልግ ብሔርተኝነት፣ ሌላ የፖለቲካ አስተሳሰብን ከነጭ በስተቀር ሌላውን color ማየት የማይችል ብሔርተኝነት፣ እንደዛ አይነት ሀገራዊ ብሔርተኝነት ዛሬ ኢትዮጵያ ውስጥ ብቅ ብሎ አገሩን እያመሰው ነው። ያንን ደግሞ በሴራ ፖለቲካ ብቻ አጅቦ እዚህም እዛም እዚህም እዛም ሁከት ሁከት በመፍጠር ብቻ ይሄው ሰዎች ተጋደሉ፣ ይሄው ህገ መንግስቱ ነው፣ ይሄው ህገ መንግስቱ እያለ የሚሄድ፣ አገሪቱ ብትወድቅ፣ አገሪቱ የባሰ ችግር ውስጥ ብትወድቅ ምናልባት የብሔሮችን እኩልነት ለማስከበር ካላት ስለማትፈልግ ብቻ ነው ብዬ ነው የማስበው።
መልካም፣ አመሰግናለሁ አቶ በቀለ። ረዘም ያለ ነገር አንስተዋል። እንግዲህ አቶ ልደቱ አይ በህገ መንግስቱ ላይ ብዙ ነገር ከማውራትም አልፌ መጽሐፍ ጽፌያለሁ፣ እንዲህ እንዲህ ያሉ ሕጸጾች አሉበት ብለው አስቀምጠዋል። አቶ በቀለ ደግሞ አንቀጾቹን ጠቅሰው እዚህ ቦታ እኮ እንዲህ አይነት ትርጓሜ ያለው፣ እኛ አልተወከልንም የሚሉበት ቦታ ላይ አይ ብሔር ብሔረሰቦች ብሎ ከዛ በኋላ ደግሞ ከየትም ቦታ ልወከል አልፈልግም የሚለውን ደግሞ ህዝቦች ብሎ ወክሏል የሚል ነገር አንስተዋል እና በዚህ ላይ ምን መልስ አሉት?
አሁን ምንድን ነው?
እንዲያው አቶ ልደቱ ይቅርታ፣ ከዚህ ጋር አንድ ነገር ልጨምርሎት። ትናንትናም ሲናገሩ ስለነበረ ነው ይህን ነገር በደንብ ማነሳው። ህገ መንግስቱን አሁን እንደሚሉት ብቻ ሳይሆን ትላንት ከአንድ ሚዲያ ጋር ባደረጉት interview ከትላንት ወዲያ ህገ መንግስቱ ከተጻፈ ጊዜ ጀምሮ ኢትዮጵያ ማፍረስ ጀምራለች፣ የመጨረሻው መጀመሪያ ነው ያ ቀን፣ በሂደት የመጣው ዛሬ ያለችበት ነገር ደረጃ ደርሷል። ህገ መንግስቱ ሙሉ በሙሉ ችግር እንደሆነ ነው ሲገልጹ የነበሩት እና ይህንንም በዛው ያነሱልኝ።
አንድ ነገር ላርምህና ህገ መንግስቱ ሙሉ በሙሉ ችግር ነው የሚል ነገር አልወጣኝም እኔ።
ያው የመጀመሪያ መጨረሻ ነው ማለት
አይደለም፣ አይደለም። የኢትዮጵያ የመፍረስ ችግር የጀመረው ይሄን ህገ መንግስት ህገ መንግስት አድርጋ ስትቀበል ነው የጀመረው ነው እንጂ በህገ መንግስቱ ውስጥ ያሉ አንቀጾች ወይም ህገ መንግስቱ ሙሉ በሙሉ ዋጋ የለውም የሚል አስተሳሰብ ከኔ ወጥቶ አያውቅም። አሁንም ቅድምም ተናግሬዋለሁ እና እሱን እንትን ነው በአግባቡ አይደለም የገለጽከው ማለት ነው። መታረም ያለበት ነው። እኔ ቅድም ተናገርኩ እኮ በቁጥር ራሱ ጠቅሼ 25 26 አንቀጾች እነሱም ይወገዱ አይደለም ያልኩት፣ መሻሻል አለባቸው ነው። ከዛ ውጭ ምን ማለት ነው? 70 ምናምኑ አንቀጽ የሚቀጥል ነው ማለት ነው። ይሄ ህገ መንግስቱን ሙሉ በሙሉ ያለመቀበል እና ያለመደገፍ ተደርጎ መታየት የለበትም። በሱ ቢታረም ጥሩ ነው። ግን አሁን የኔና የጋሽ በቀለ ውይይትና ክርክር ህገ መንግስቱ በጸደቀ በ5 ዓመቱ፣ በ6 ዓመቱ፣ በ7 ዓመቱ እሺ ይሁን በ10 ዓመቱም ውስጥ የሚደረግ ክርክር ቢሆን ብዙ አይደንቀኝም ነበር። ለምን? Theoretical ክርክር ነው የሚሆነው፣ በተግባር ያልተፈተነ። ስለዚህ በጽንሰ ሀሳብ ደረጃ ያለ ጉዳይ ላይ የሚደረግ ክርክር በእርግጠኝነት አንዳችን ሌላችንን ለማሳመን ያስቸግራል። ግን 30 ዓመት ተፈትኖ ኢትዮጵያን ወዴት እየወሰዳት እንደሆነ ከታየ በኋላ በተጨባጭ በተግባር ዛሬም በዛ መጠን መከራከራችን በጣም ነው የማዝነው። አይ የህገ መንግስቱ ትክክል አለመሆን ዋናውን መልስ ጋሽ በቀለ አሁን ሰጥተዋል። የዛሬ 30 ዓመት ከነበረ አስተሳሰብ በላይ አሁን የአንቀጽ 39 ደጋፊ ይሆናል። ህገ መንግስቱ ነው ይሄን ያደረገ። ግን ህገ መንግስቱ ሲወጥ ሲመጣ የህገ መንግስቱ አርቃቂዎችና አጽዳቂዎች ሲነግሩን የነበረው ነገር ምንድን ነው? ይሄ ህገ መንግስት ከዚህ በኋላ ለኢትዮጵያ ህዝብ ዋስትና ነው። የኢትዮጵያ ህዝብ አንድነት ጠንካራ አለት ላይ በዚህ ህገ መንግስት ተመስርቷል። ከዚህ በኋላ የእርስ በርስ ግጭት የሚባል ነገር አይፈጠርም፣ እንኳን ጦርነት ሰላም ነው የሚወርደው ተብሎ ነበር የተነገረን። ሄደን ሄደን ግን በታሪካችን አይተነው የማናውቅ civil war ውስጥ ነው የገባነው። 1 ሚሊዮን የተጠጋ ህዝብ ያለቀበት የእርስ በርስ ፍጅትና ጦርነት ውስጥ ነው የገባነው። በጦርነቱ የሞተው ሰው ብቻ አይደለም። ኢትዮጵያውያን በታሪካችን አይተነው የማናውቅ የጭካኔ አገዳደል ስንፈጽም ነው የታየ። የ genocide የዘር ማጥፋት ቅስቀሳ ስናደርግ በዚህ ደረጃ ነው ጥላቻ ውስጥ የገባነው። ይሄን ጥላቻ ደግሞ ተራ ፖለቲከኞች ብቻ አይደለም፣ ምሁራን፣ የሀገር ሽማግሌዎች፣ አርቲስቶች፣ ጳጳሶች፣ ፓስተሮች ሳይቀር ገብተውበት ነው ያየነው። ይሄ አሁን ከ30 ዓመት በኋላ ይሄ ህገ መንግስት ሄዶ ሄዶ ምን ላይ እንዳደረሰን በተጨባጭ ካየነው በኋላ የሀገሪቱ አንድነት ድሮ ከነበረው በላይ ችግር ውስጥ ከወደቀ በኋላ፣ የብሔር ጥያቄም ከድሮ በላይ አሁን እየተቀነቀነ ባለበት ሁኔታ እንዴት ይሄ ህገ መንግስት ይጠቅማል ብለን እናምናለን? አንዱ ይሄ ነው። መልሱን ራስህ ሰጥተዋል። ችግራችንን የሚፈታ ህገ መንግስት ቢሆን ኖሮ አንተ አሁን ለአንቀጽ 39 የበለጠ ወዳጅ አትሆንም ነበር። በቃ ችግሩ ተፈቷል ወይም አቅጣጫ ጥሩ አቅጣጫ ይዟል ብለን ነበር የምንለው። ህገ መንግስቱ በብዙ ችግሮች የተሞላ ነው። ይሄን መካድ የሚቻል አይመስለኝም። ግን አንድ ጥያቄ አለኝ። ይኸው ኢትዮጵያ ውስጥ ትግል እያደረግክ ነው ያለው ጋሽ በቀለ፣ እኔም አንተም ለምንድን ነው የምንታገለው? ዴሞክራሲያዊ ያልሆነ መንግስት ስላለ ወይም ስለነበረ ነው አይደለ? ሀሳብን የማያዳምጥ፣ የራሱን አስተሳሰብ ብቻ በህዝብ ላይ የሚጭን ዴሞክራቲክ ያልሆነ ስርዓት ስለነበረ ነው። ይሄ ስርዓት 30 ዓመት ሙሉ ዴሞክራሲን እንዳላመጣ፣ የህዝብን አመለካከት እንደማይቀበል አይተናል። በምን ተአምር ነው 1987 ዓመተ ምህረት ላይ ዴሞክራት ሆኖ ለኢትዮጵያ የሚበጅ ህገ መንግስት ያመጣው? በምን ተአምር? ይቅርታ፣ ሀብታሙ መጣ ተመለስ።
ይቀጥላሉ፣ ይቀጥሉ፣ ይቀጥሉ አሉ። አዎ እየሰማሁት ነው።
አዎ፣ ስለዚህ አዎ፣ እሺ፣ ይቀጥላል።
እየሰማሁት ነው።
ተቋርጦ ስለነበረ ነው። እና ይሄ ህገ መንግስት በደንብ ተፈትኗል። ብዙ ጊዜ የአፈጻጸም ችግር ነው እንላለን። አንድ ፖሊሲ በአፈጻጸም ደረጃ ሲመጣ ሲተገበር ችግር የሚያመጣ ከሆነ ፖሊሲውም ራሱ ችግር ነበረበት ማለት ነው። አሁን ባለው የዘመናችን አስተሳሰብ አንድ ፖሊሲ ሲነደፍ እና ተግባራዊ ሲደረግ ጽንሰ ሀሳቡ ብቻ አይደለም፣ በትክክል መሬት ላይ ሊተገበር የሚችል ነው ወይስ አይደለም ተብሎ ነው ህግ የሚወጣው፣ ደንብ የሚወጣው፣ ፖሊሲ የሚወጣው። በተግባር ሲተረጎም ችግራችንን ካልፈታ ራሱ ህጉ ችግር ነበረበት፣ ራሱ ፖሊሲው ችግር ነበረበት ማለት ነው። አንዱ ይሄ ነው። በምንም ነገር ኢትዮጵያ ውስጥ ይሄ ህገ መንግስት ከመጣ በኋላ የተሻልንበት ነገር የለም። በምንም። ይሄው oh my God አስቸገረ መሰለኝ ኔትወርክ።
እየሰማኖት ነው። እኛ ጋር ምንም
አዎ፣ ግን ወደ ዝርዝሩ ጉዳይ ስንገባ አሁንም ያለመቀበል መብት አለ፣ ይገባኛል ጋሽ በቀለ፣ ምንም እኔም አለኝ አንተም አለ። አንድ ጥያቄ ልጠይቅ። ምክንያቱም አሁን የህገ መንግስቱ አንቀጽ ላይ እያንዳንዱ እየገባን እንወያይ እንከራከር ብንል የትም አንደርስም፣ platform ኡም አያበቃም። ለዛ አንድ ጥያቄ ልጠይቅ። ኦሮሚያ የምትባለዋ ክልል የማን ናት? እስኪ ንገረኝ።
ኦሮሚያ ውስጥ የሚኖሩ ህዝቦች ነው መሬት ነች።
አይልም ህገ መንግስቱ እንደሱ አይልም። የኦሮሚያንም ህገ መንግስት እየው ኦሮሚያ የኦሮሞዎች ናት። አንተ የምትለው ቢሆን ኖሮ እደግፈው ነበር። አይደለም። በሚሊየን የሚቆጠሩ ኦሮሞ ያልሆኑ ሰዎች እዛ ክልል ውስጥ ያሉ ባለቤት አይደለም። እርግጥ ነው አንተ እንዳልከው በነፃ የመንቀሳቀስ የመስራት ምናምን የሚለውን ነገር ህገ መንግስቱ ደንግጓል፣ ግን ባለቤት አይደለም። አየህ፣ አንተ የምትለው ቢሆን ኖሮ ጥሩ ነበር። ስለዚህ እዛ ውስጥ ያሉ ዜጎች ብቻ አይደሉም፣ even ማንነት የብሔር ማንነት አለን ብለው የሚያምኑ ስብስቦች የኦሮሚያ ክልል ባለቤትነትን አይጋሩም። ኦሮሚያ purely የኦሮሞዎች ብቻ ናት። የህገ መንግስቱ አንድ ትልቅ ክፍተት ይሄ ነው። ይሄ ደግሞ በምን ይገለጻል? ለምሳሌ ፌዴሬሽን ምክር ቤትን እንውሰድ። ለምሳሌ እኔ ቅድም እንዳልኩት በዜግነት ነው የማምነው። አንተም ቅድም ስትናገር እኔ ኦሮሞ ነኝ ወይም አማራ ነኝ ብሎ የሚያምን ሰው ይኖራል። ወይም ደግሞ ከሁለቱም አይደለሁም ማንነቴን በሌላ መልኩ ነው የማየው የሚል ሰው ሊኖር ይችላል ብለሃል። መብት ነው ብለሃል። እስማማለሁ። የህገ መንግስቱ ችግር የዚህን ሰውዬ መብት አለማክበሩ ነው። ራሱን በብሔር መነጽር የማያየውን ሰው መብት አያከብርም። የተቀበለው ራሱን በብሔር መነጽር የሚያየውን ሰው መብት ብቻ ነው። ለምሳሌ ፌዴሬሽን ምክር ቤት እንሂድ። ዜጎች አይወከሉም። ብሔር ብሔረሰቦች ናቸው የሚወከሉት። ትልቅ የስልጣን አካል ነው። ክልሎች ለምሳሌ በመካከላቸው ግጭት ቢፈጠር፣ የክልልነት ጥያቄ ቢመጣ፣ ከሀገር የመነጠል የመገንጠል ጥያቄ ቢመጣ ውሳኔ በዋናነት የሚሰጠው ፌዴሬሽን ምክር ቤት ነው። ኢትዮጵያዊ ዜጋ ነኝ ራሴን በብሔረሰብ መነጽር በብሔር መነጽር አላይም የሚል ሰው ፌዴሬሽን ምክር ቤት ውስጥ ውክልና የለውም። ትልቁ የስልጣን አካል። ህገ መንግስቱ ላይ መሰረታዊ የሚባሉ የፖለቲካ መብቶች እስከ መገንጠል ድረስ ያሉትን አንቀጾች ማሻሻል የሚቻለው ሁሉም የሀገሪቱ ክልሎች ሙሉ በሙሉ ሲስማሙ ብቻ ነው። ካሉት አሁን 11 ሆነዋል። ካሉት 11 ክልሎች 10ሩ አንድን አንቀጽ ተቃውመው ወይም ደግፈው አንደኛው ብቻ veto ማድረግ ይችላል። በዓለም ላይ እንዲህ አይነት undemocratic ህገ መንግስት ኖሮ አያውቅም። Rigid የሆነም ለመሻሻል እድል የማይሰጥ ግን የታሪክ ሂደት ነው። አሁን ጋሽ በቀለ 1983 ኢህአዴግ ስልጣን ሲይዝ የኢትዮጵያ ህዝብ ቁጥር 50 ሚሊዮን ነበር። ኢኮኖሚ ያኔ አልነበረም። የቴክኖሎጂ ጉዳይ በብዙ ነገር በ30 ዓመት ተለውጠናል፣ በበጎም በመጥፎ። የዛሬ 30 ዓመት የመጣ ህገ መንግስት እስካሁን ድረስ ሳይሻሻል መቀጠሉ rational ነው ወይ? ትክክል ነው ወይ? ከዛ በኋላ ብዙ ሀገሮች ስንት አይነት የህገ መንግስት ማሻሻያ አድርገዋል። እና ህገ መንግስቱ አይሻሻልም ማለት ተገቢ አይመስለኝም። Undemocratic የሆነ አስተሳሰብ ነው። ከዚህ አንጻር ብናየው ጥሩ ነው። አሁን ከትራምፕም ጋር አያይዘህ ያመጣኸው ጉዳይ ዋናው ትራምፕን በምሳሌነት ያመጣሁት nationalism ብሔርተኝነት የሚባለው ነገር negative connotation ነው በዓለም ላይ ያለው፣ እንደ ጥሩ የፖለቲካ አካሄድ አይደለም የሚቆጠረው ነው። ስለዚህ አገራዊ nationalism ም የብሔር nationalism ም ሁለቱም ትክክል አይደለም የሚል ነገር ነው። በሱ መልኩ ማየት ያለብን ይመስለኛል። ስለዚህ ትልቁ ችግር ያለው ለግለሰብ መብት ራሴን በብሔር መነጽር አላይም ለሚለው ሰው መብት አልሰጠም። የሀገር ባለቤት አላደረገም። የሉዓላዊነት ባለቤት አላደረገም። የክልል ባለቤት አላደረገም። በፌዴሬሽን ምክር ቤት ውክልና አይፈቅድም። በብዙዎቹ ከተሞች ያሉ ኦሮምኛ ተናጋሪ ያልሆኑ ህዝቦች ሁሉ መብት የላቸውም። ያን ክልል ባለቤትነት አይጋሩም። የክልሉን ቋንቋ ካልተናገሩ በምርጫ አይወዳደሩም። ከተማ ውስጥ 500,000 ሰው ሊኖር ይችላል። 500,000 ሰው ካለ ሶስት አራት የምርጫ ጣቢያ የምርጫ ክልል አለ ማለት ነው። አብዛኛው ሰው ከተማ ውስጥ ያለው ነን ኦሮምኛ ተናጋሪም ሆኖ ኦሮምኛን ካላወቀ ግን አይወዳደርም። ለምን? ባለቤቱ የዛ ክልል ባለቤቶች ኦሮሞዎች ብቻ ናቸው። ኦሮሞንን ብለው የሚያምኑ ሰዎች ብቻ ናቸው። እኔ ይሄን ቀላል ምሳሌ አድርጌ ያመጣሁት እንጂ በህገ መንግስቱ ላይ ያሉትን ህጸጾች ብትንትን አድርገን መነጋገር እንችላለን። ሌላው ያነሳው ነጥብ ህገ መንግስቱ በትክክል ተግባራዊ ስላልተደረገ ነው ያልከው በከፊል ምስማማበት ጉዳይ አለ። ለምን የብሔረሰቦች መብት ብቻ የብሔሮች መብት ብቻ ሳይሆን እዛ ውስጥ ማለት ነው የዲሞክራሲ መብትን የሚመለከቱ፣ የእኩልነት መብት፣ የመልካም አስተዳደር መብትን የሚመለከቱ ብዙ ድንጋጌዎች ህገ መንግስቱ ውስጥ አሉ። ዓለም አቀፍ ህጎች የተቀበሏቸው ሁሉ ማለት ነው። እነሱም በተግባር በአግባቡ ባለመተርጎማቸው ነው ችግሩ የመጣው የሚለውን እቀበላለሁ። ግን ደግሞ ህገ መንግስቱ ብቻ ነው አይደለም ችግሩ። ህገ መንግስቱን ተከትሎ የምንከተለው ፕሮፓጋንዳ 30 ዓመት ስንለዋወጠው የነበረው ሀሳብ ምን አይነት ነው? ልዩነት ላይ ብቻ ትኩረት ያደረገ ነው። የመንግስት መገናኛ ብዙሃን ከመንግስት ጋር ቅርበት ያላቸው መገናኛ ብዙሃን ሲያራምዱት የነበረው ፕሮፓጋንዳ ምን አይነት ነው? የሚያፋቅረን ነው ወይ? የሚያግባባን ነው ወይ? የጋራ ጉዳይ የጋራ አንድነትም አለን ልዩነት ብቻ አይደለም የሚል ነው ወይ? አይደለም። በልዩነት ላይ ብቻ የተመሰረተ ነው። ስለዚህ ይሄ ደግሞ ልዩነት ላይ ብቻ ማተኮራችን ዕዳ እንዳስከፈለ ቀውስ እንደፈጠረ የጉዳዩ ባለቤት ነኝ የሚለው ኢህአዴግ ራሱ ህገ መንግስቱ በዋናነት ያጸደቀው አምኖበታል፣ ገምግሟል። ራሱ ከገመገመ በኋላ ግን ጥልቅ ተሃድሶ አደርጋለሁ ብሎ በተግባር አለዋለው። ከዚህ በኋላ ይሄ ህገ መንግስት ጉድለቶቹ ካልተስተካከሉ በሚዛናዊነት የብሔር መብትንም የአንድነት መብትንም የማያስተናግድ ከሆነ ያው አቶ በቀለ እንዳልከው የአንቀጽ 39 ፍቅር የበለጠ እያደገ መጣ። ነገ ከነገ ወዲያም ወደዛው አቅጣጫ ነው የምንሄደው።
እሺ፣ እዚህ ማስተካከያዎች አሉኝ። ምናልባት እኔ ህገ መንግስቱ አይሻሻልም አላልኩም። ህገ መንግስቱ መሻሻል እንዳለበትም እናምናለን። አሁን የፌዴሬሽን አንተ የምታነሳው የፌዴሬሽን ምክር ቤት የሚባሉ ነገሮች ህገ መንግስቱን የመተርጎም እንደዚህ አይነት ስልጣን የተሰጣቸው እንደዚህ እነሱ አይነቶቹ አሁን በፍርድ ቤት ህገ መንግስታዊ ፍርድ ቤት ቢተኩ የሚሉ ብዙ እንትኖች አሉ እና አይሻሻልም የሚል ነገር የለንም። ነገር ግን አንዳንድ ወሳኝ በሆኑ ነገሮች ላይ ዋናው ሳይሻሻሉ ራሱ እነዚህኑ ስራ ላይ ብናውል ራሱ ዛሬ በደረስንበት ደረጃ ላይ ልንደርስ አንችልም ነበር ነው። ዋናው የምቃወመው ነገር ከአንተ ሀሳብ የማልገዛው ነገር 30 ዓመት ተሞክሮ የወደቀ ነው የሚለውን ነገር ነው። አልተሞከረም እኮ ነው የምንለው። 27 ዓመት ለመሞከር ጥረት ተደርጓል። ይሄን 3 እና 4 ዓመት ከዛ ወዲህ ያለውን ያንን በመናድና በማጥፋት ላይ ነው dwell ያደረግነው። ስለዚህ በሚዲያዎቹም ረገድ አሁን እስቲ ያኔ አሁን ሁላችንም ከዛ ወዲህ የተወለድን ሰዎች አይደለንም። በኢህአዴግ ዘመን 27ቱን ዓመት ሚዲያ ስንከታተል የነበርን፣ ዛሬ ከሚዲያ ላይ በምንሰማው ደረጃ ይሰማ ነበር እንደ ልዩነትና ጥላቻ? በምንም አይነት መንገድ፣ በምንም አይነት መንገድ። ያ 27 ዓመት እንደውም በጣም ጥንቃቄ ይደረግ ነበር። ሌሎቹም ብሔሮች ብሔረሰቦች መብት እንዳይነካ ብዙ ጥንቃቄዎች የሚደረጉ ነበር የሚመስለኝ፣ እኔ የሚመስለኝ ሳይሆን ትክክልም ነው። አሁን ግን ማንም ለማንም ደንታ የለውም። እንደፈለገ ተሳድቦ እንደፈለገ አድርጎ የሚሄድ ነገር ነው። ማንም ጠያቂ የሌለው አይነት ነገር ነው የሚመስለው። ስለዚህ የተሞከረ አይደለም፣ የተደረገው ሙከራ ጭራሽ ወደኋላ ነው የተመለሰው። ለምንድን ነው? ቅድም ያልኩት ነገር ነው። የአንድነት ኃይሎች ነን የምንለው ይሄ ብሔር ፖለቲካ ነው ብለው ጀመሩትና ጭራሽ ወደማንመለስበት እየገፉ ነው፣ እየገፉ ነው። ሌሎች ብሔሮች ብሔረሰቦች በጣም እየሰጉ ነው። በጣም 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 በሚያሰጋ ደረጃ ነው። ምክንያቱም
ጋሽ በቀለ፣ ያልተከራከርኩትን ነገር ለምን ትከራከረኛለህ?
አይደለም።
የችግሩ አካል ናቸው፣ እነሱ ጥፋተኞች ናቸው፣ የሀገሪቱን ችግር እያባባሱት ያሉት እነሱ ናቸው እኮ ብያለሁ። ለምን እንዳላልኩ አድርገህ ታቀርበዋለህ?
አቶ ልደቱ፣ አንድ ሀሳባቸውን ይጨርሱና
እና ተሞክሮ ወደቀ የሚለውን ነገር እኔ አሁን በየአካባቢው የሚነሱ ጦርነቶች ለምን እንደሆነ እኔ አንድ ሰው research ሰርቶ ሲያቀርብ አላየሁም። ዝም ብሎ ብቻ አንድ የሆነ ሁከት ያስነሳና ይኸው ብሔረሰብ የብሔር ብጥብጥ ነው ብሎ ይጽፋል አንዱ፣ ወይም ሚዲያ ላይ ወጥቶ ይናገራል። የእሱ ተከታይ ደግሞ ከዛ ይቀበልና ሌላ ደግሞ አንዱ የሆነ narrative፣ አንዱ የሆነ አጀንዳ set ያደርጋል። ሌላው ደግሞ እየተቀባበለ ይጽፋል፣ እንትን ይላል። አንዱ መጽሔት ላይ ይጻፋል፣ ሌላው ደግሞ ይቀባበላል። የሚዲያ tycoon አለ። አሁን በዚህ ዘመን ሚዲያን ቆልፎ ወደ አንድ ማዕከል ያመጣ ኃይል አለ። ይሄ የማይካድ ነገር ነው። ይሄ አንድነት ኃይል፣ አህዳዊ ኃይል የምንለው ሚዲያውን ወደ አንድ merge እያደረገው፣ እየተቀባበለ፣ አንዱ ከአንዱ እየተቀባበለ፣ የውሸትም የእውነትም እየተቀባበለ ይሄዳል። ሌላው ደግሞ ሚዲያ የለውም። እውነቱን እንኳን የሚናገርበት ስፍራ የለውም። ስለዚህ የሚነሱ ብጥብጦችና ሁከቶቹ ሁሉ በብሔር ወይንም ደግሞ አሁን ባለው የፌዴራል አደረጃጀት ምክንያት እያስመሰለ ይሄዳል። እንዴት? እስቲ just show me how it is, how it works።
እንዴት ልንገርህ አሁን ጋሽ በቀለ፣ አንድ ተጨባጭ ምሳሌ ልንገርህ።
አሳየኝ ብትል ማንም የሚያሳየ የለም። ከዚህ በፊት
ጋሽ በቀለ፣ ግድ የለም፣ ሁለት ነገር እናንሳ።
ልጨርስና ስላስጨረስኩ ቅድም እና አንድ ኦሮሚያ ውስጥ የሚኖር የሌላ ብሔር አባል የሆነ ሰው ከኦሮሞ እኩል አለው ወይ ብለህ ስጠይቅ በጣም ይገርመኛል። አሁን አንተ እርግጠኛ ነኝ አሁን ቢሾፍቱን በደንብ ታውቃለህ፣ ቢሾፍቱን ታውቃለህ፣ አዳማን ታውቃለህ። እነማን ናቸው እንደው ዘና ብለው ሳይታሰሩ ምን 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 ሳይሉ ሳይበረግጉ የሚኖሩት? ኦሮሞዎች ናቸው ወይስ የሌላ ብሔር አባላት ናቸው? እውነት ለመናገር ከሆነ ይህ አሁን ማንም ማንም የሚያየው አይደለም እንዴ? ኦሮሞ በሀገሩ እየተሰደደ፣ እየሸሸ፣ እየታሰረ፣ እየሞተ፣ ከስራ እየተባረረ መከራውን እያየ ሲኖር፣ ሌላው ግን እንደዚህ አይነት ጣጣ የለበትም። አንድ የኦሮሞ ተወላጅ ያለው መብት ሌላው ከሌላ ብሔር የመጣ ሰው ያጣው መብት አለ? እኔ ኦሮሚያ ውስጥ አንድ ስንዝር መሬት የለኝም ለምሳሌ። ነገር ግን ከሌላ ብሔር የመጡ ሰዎች በስንትና ስንት ሄክታር መሬት አጥሮ የያዙ ሰዎች አሉ። መሬት own የማድረግ ስልጣን አላቸው፣ ሀብት አላቸው። እኔ access ወደሌለኝ የመንግስት አካል ሁሉ የበለጠ access አላቸው። እንዴ ፌዴሬሽን ምክር ቤት ውስጥ ሰው እዛ መግባት አይችልም የሚለው ፌዴሬሽን ምክር ቤት እንዴት ነው አመራረጡ? አንድ ሰው እኮ የክልሉን ቋንቋ ማወቅ ብቻ ነው የሚኖርበት። ልክ እኔ የአማራ ክልል ሄጄ አማርኛ መናገር እንዳለብኝ፣ ህዝቡን ለማገልገል አማርኛ ማወቅ እንዳለብኝ፣ ኦሮሚያ ውስጥ የሚኖር ሰው ደግሞ የሚያገለግለው እና interact የሚያደርገው ከህዝቡ ጋር ስለሆነ፣ የሚቆመው ለህዝቡ ስለሆነ፣ የሚያዳምጠው ህዝቡን ስለሆነ ኦሮሚያ ማወቅ አለበት ብቻ ነው። እንደ እውነት ስለመናገር ከሆነ ግማሽ በግማሽ የኦፒዲኦ አባላት ኦሮሞ ናቸው እንዴ?
ብዙዎቹ አይደሉም፣ ኦሮሞዎች አይደሉም፣ እውነት ለመናገር ማለት ነው።
ዶክተር አብይን ይጨምራል ጋሽ በቀለ?
አይ፣ እኔ እሳቸው ማለት አልፈልግም። ነገር ግን ያለው ያንን ነው የሚያሳየው። ዋናው ነገር የኦሮሞም ህዝብ፣ እኔም እንደ አንድ የኦሮሞ አባል አሁን እንደ አንድ ፖለቲከኛ የምጠይቀው እና እንዲሆን የምመኘው አንድ ሰው በቃ ባለበት ስፍራ በቋንቋው አገልግሎት ያግኝ ነው እንጂ ከየትም ቦታ ይምጣ። ልክ እኔ አማርኛን ተምሬ እንደምናገረው አንተ ኦሮምኛ ተምረህ አዳማ ላይ ወይም ቢሾፍቱ ላይ ተመርጠህ ፓርላማ ብትገባ vote ላደርግልህ እችላለሁ። እየተደረገ ያለውም ይሄ ነው። ስለዚህ በየትኛውም ቦታ አይወከሉም፣ ባለቤትነት የላቸውም፣ ምን የላቸውም የሚባለው ነገር አይሰራም። እውነት ለመናገር እነሱ በሌላ ሀገርም የመወዳደር፣ ኦሮሚያ ውስጥ ደግሞ እንደ ልባቸው ሀብትም እያፈሩ practical ም እየኖሩ ያሉበት ነው። ልጆቻቸውን በስነስርዓት እያስተማሩ ምን እያሉ ማለት ነው። ስለዚህ አንድ ኦሮሞ ማግኘት ከሚገባው በላይ እያገኙ ከሆነ ነው እንጂ ከዛ ያነሰ ነገር እያገኙ ነው ለማለት አልችልም። እኔ በማንኛውም ቦታ የመወከል መብትም ደግሞ አላቸው። ያ የማይኖራቸው ከሆነ ለነሱ ከሚታገሉት ውስጥ አንደኛው እኔ መሆን እችላለሁ። ምክንያቱም ይሄ ዜጋ ነው፣ ህገ መንግስቱ ይፈቅድለታል። የአካባቢውን ቋንቋ እስካወቀና እስከተናገረ ድረስ የመመረጥና በማናቸውም ተሳትፎ የማድረግ፣ የመቀጠር፣ የመስራት፣ ሁሉንም ነገር ማንኛውም ኦሮሞ የሚያገኘውን ነገር የማግኘት መብት ያለው ነው የሚመስለኝ። ስለዚህ ህገ መንግስቱ ወይንም ደግሞ የብሔር አደረጃጀት ያንን የሚከለክል አይመስለኝም። አሁንም እኔ ወደ premise ኤ ልምጣና አሁንም አስጊው የነ ትራምፕ አካሄድ ነው። አስጊው አሁንም ይሄ ሀገራዊ ብሔርተኝነት የሚባለው ይህን ጎጆ ይህን ሀገር ላያችን ላይ ሊያፈርስ ነው የሚል ነገር ነው የኔ ስጋት። መጠየቅ ትችላለህ።
አቶ ልደቱ ወደ መልሶት እንዲመጡልኝ ውይይታችንንም እየቋጨን ብንሄድ በጣም ደስ ይለኛል። ምክንያቱም ረጅም ሰዓት ወስደናል፣ ህዝቡም እንዳይሰላችብን ሌላ ጊዜ እንመለሳለን በቀጠሮ። እንዲህ አይነት ውይይቶች ለሀገር ገንቢዎች ናቸው ብዬ ስለማስብ ምናልባት ሁለታችሁንም በዚሁ እያስጠየቅኩ ወደ ውይይታችን እንሂድ እና ወደ መቋጨት ወደ አንድ ሀሳብ እየመጣን እንሂድ።
ጥሩ። እኔ አንደኛው አሁን ጋሽ በቀለን እሱም ይቀበለዋል፣ ብሔርተኛ ነው ብዬ ነው የማምነው። ይቀበለዋል። ብሔርተኛ በመሆኑ አሁን አንዱ መገለጫ ምንድን ነው? አሁን የኦሮሞ ህዝብ ምን ያህል ችግር እየደረሰበት እንደሆነ፣ ምን ያህል እየሞተ እንደሆነ፣ በስርዓቱ እየተጠቃ እንደሆነ፣ ነፃነት እንደሌለው በደንብ ዘርዝረህ አስረዳኸኝ። አምንበታለሁ። ትክክል ነው። እኔ አሁን ይሄ የኦሮሞ ተረኛ መንግስት ነው አሁን በስልጣን ላይ ያለው ብለው ከሚያምኑ ሰዎች ውስጥ አይደለሁም። የኦሮሞን ህዝብ የማይወክል ስርዓት ነው በስልጣን ላይ ያለው። የኦሮሞ ህዝብ ራሱ በዚህ ስርዓት ተጠቂ ነው ብዬ ነው የማምነው። ስለዚህ ያልከውን ነገር፣ ስለ ኦሮሞ ህዝብ ያወራኸውን ነገር እደግፋለሁ፣ እቀበላለሁ። ግን ኦሮሚያ ውስጥ ደግሞ አገራችሁ አይደለም መጤ ናችሁ እየተባሉ በማንነታቸው ስለሚገደሉ አማሮች ወይም የሌላ ብሔረሰብ አባላት ግን አንድም ነገር አልተናገርክም። የብሔርተኝነት ችግሩ ይሄ ነው ጋሽ በቀለ። የኔ ለምትለው ህዝብ ብቻ ነው ነጥለህ። እኔ ኦሮሞውም አማራውም የጋራ ህዝባችን ነው ብዬ ስለማምን ስለ ሁለቱም ነው የምቆረቆረው። አንተ ግን አንደኛውን ብቻ ነው ለይተህ ያነሳ። ይሄ ትልቅ issue ነው በኢትዮጵያ ፖለቲካ ታውቃለህ። ብዙ ሰዎች እየሞቱበት ያለ ጉዳይ ነው። እኔ እናንተ አሁን እያወራን አጣዬ አካባቢ ምናምን ምን ያህል ሰዎች እያለቁ እንደሆነ በእርስ በርስ ግጭት እናውቃለን ሁላችን። ግን ችግሩ በቃ የኦሮሞ ህዝብ ችግር ብቻ ነው፣ የሚጠቃውና የሚሞተው ኦሮሞ ብቻ ነው ብለህ ነው ያነሳኸው። የአማራውን ህዝብ ችግር ግን አላነሳኸው። የኢትዮጵያ የንዑስ ብሔርተኞች ችግር ይሄ ነው። ይሄን ስልህ ግን የኦሮሞ ብሔርተኞች ብቻ ችግር ነው እያልኩ አይደለም። አንድ የአማራ ብሔርተኛም ደግሞ ቢመጣና ከኔ ጋር ቢወያይ ምንም የኦሮሞ ህዝብ የሆነው ነገር የለም፣ እንዲያውም ተረኛ ነው፣ የአማራው ህዝብ ብቻ ነው ችግር የሚገጥመው ብሎ ነው የሚለው። ሁለቱም ስህተት ነው። የብሔርተኝነት ፖለቲካ ችግር የሚሆነው እዚህ ላይ ሚዛናዊ አይደለም፣ ምክንያታዊ አይደለም። አንድ እሱ ነው። ሁለተኛ መፍትሄውን አሁን ለዚህ ውይይታችን በተለይ በህገ መንግስቱ ጉዳይ እኔ መናገር የሚያስፈልገኝ አይመስለኝም። ጋሽ በቀለ ቁልጭ አድርጎ አስቀምጦታል በሁለት መንገድ። አንደኛ ሁሉም ሰው ባለበት በቋንቋው ይጠቀም ነው ያልከው። ትክክል። ኦሮሞውም በቋንቋው ይጠቀም፣ ሌላውም ብሔር በቋንቋው ይጠቀም።
ኦሮሚያ ውስጥ ያሉ የሌላ ብሔር ተወላጆችን በቋንቋቸው ይጠቀሙ። ሁሉም ባለበት አዳማን ጥሩ ምሳሌ አድርገን መውሰድ እንችላለን። ከ55% በላይ ነን ኦሮምኛ ተናጋሪ ነው። ያ መብት የለውም። ሁሉም ባለበት minority ም ይሁን majority ም ይሁን በቋንቋ የመጠቀም መብት ይኑረው። ህገ መንግስቱ ይሄን ቢል፣ የክልሎቹ ህገ መንግስት ይሄን ቢሉ ችግር የለውም አይሉም። የክልሉ ባለቤትነት ለአንድ ብሔር ስለተሰጠ የዛ ብሔር ቋንቋ ብቻ ነው እንዲከበር የሚፈለገው። አንዱ ትልቁ ጉድለት ይሄ ነው። ሌላው መሰረታዊው ህገ መንግስቱ ውስጥ ያለን ችግር ጋሽ በቀለ ቅድም ባለው ነው የሚፈታው። ከራስህ ሀሳብ ጋር contradict አድርገሃል። ግን ምንድን ነው ያልከው? ኦሮሚያ በኦሮሚያ ውስጥ የሚኖሩ ሰዎች ሁሉ ክልል ነው፣ ባለቤቶቹ በኦሮሚያ የሚኖሩት ሁሉም ሰዎች ናቸው አልክ። ህገ መንግስቱን ይሄ ቢል እኔ ከምንም ነገር በላይ ደግፈዋለሁ አይልም። መፍትሄው ግን ይሄ ነው። የኦሮሞ ብሔርተኞች ግን ምንድን ነው የምትሉት? አይደለም ኦሮሚያ አዲስ አበባ እኮ የኛ ነው ነው የምትሉት። አዲስ አበባ የሁሉም ህዝቦች የነዋሪዎቿ ባለቤት ናት ሳይሆን የምትሉት የኦሮሞ ናት እኮ ነው የምትሉት። እንኳንስ ኦሮሚያ ነና። ስለዚህ አንተ የምትለውን ከልብ እስካመንክበት ድረስ ህገ መንግስቱ ማስተናገድ ያለበት እሱን ሀሳብ ነው፣ ያንተን ሀሳብ። አንደኛ ሁሉም በያለበት በቋንቋው እንዲጠቀም፣ ሁለተኛ በሁሉም ክልል ውስጥ ያለው ዜጋ የክልሉ ባለቤት እንዲሆን ማድረግ ነው። ተለይቶ አንድ ብሔር የአንድ ክልል ባለቤት መሆን የለበትም። አንተ የምትለውን ነገር ህገ መንግስቱ ካስተካከለ ለእኔ maybe 70-80% ችግር ተፈታ ማለት ነው። እኔ በሱ መልኩ ቢታይ ጥሩ ነው። ሌላው ግን እኔ appreciate የማደርገው አሁን ቅድም ሀብታሙን ጠቅልሉ ስላልክ ነው። እኔ ትልቁ ችግራችን በእንደዚህ አይነት ጉዳዮች ላይ ልዩነት የመኖሩ ጉዳይ አይደለም። እንዲህ አይነት ልዩነት ሌሎች አገሮችም ገጥሟቸው በዲሞክራሲ ተሻግረውታል፣ በመልካም አስተዳደር ተሻግረውታል፣ በንግግር በውይይት ባህል ተሻግረውታል። ኢትዮጵያ ውስጥ ያለው ትልቁ ችግር በልዩነታችን ላይ ልክ እንደኔና እንደ ጋሽ በቀለ አሁን ቁጭ ብሎ በጨዋነት በመከባበር በመደማመጥ አለመወያየት፣ ጽንፈኝነትና ብሔርተኝነት የሚለው ስሜት ከዛ ውስጥ ቢወጣ ቁጭ ብለን መነጋገር እንችላለን፣ መወያየት እንችላለን። የማይፈታ ችግር የለም። ስለዚህ እኔ ይሄ መድረክ እኔ ለሌሎችም አርአያ መሆን ያለበት ይመስለኛል። በጣም ጠቃሚ መድረክ ነው። እውነቱ ሀብታሙ በዚህ ላይ በወሰድከው ተነሳሽነት ከልብ ነው የማመሰግነው። ጋሽ በቀለም ደግሞ በዚህ ጉዳይ ላይ መወያየት አለብኝ ብሎ ለሚያራምደው አቋም ኃላፊነት ወስዶ ማለት ነው። እኔም እንደምወስደው መወያየታችን ለኢትዮጵያ የፖለቲካ ባህል ይሄ ነው የሚያስፈልጋት ብዬ ነው የማምነው። እና የቀረ ነገር ካለ ለመስማት ዝግጁ ነኝ። እኔ ግን መድረኩ በጣም ደስ ብሎኛል። ወደፊትም ቢቀጥል ደስ ይለኛል። ግን እኛ ብቻ ሳንሆን ሌሎችም ሚዲያዎችም አሁን ያንተን አርአያነት ቢቀበሉ፣ የፖለቲካ ሰዎችም የኔና የጋሽ በቀለን አርአያነት ቢቀበሉ ምንም የማይፈታ ችግር የለንም። ከተነጋገርን ከተወያየን፣ እርግጠኛ ነኝ እኔና ጋሽ በቀለ እንዲህ አይነት ውይይት ደግመን ደጋግመን ብናካሄድ በሚዲያ ብቻ አይደለም እየተገናኘን ብዙዎቹ ችግሮቻችን ሊፈቱ ይችላሉ፣ ሊቀራረቡ ይችላሉ። ከዛ በኋላ ደግሞ የማንተማመንበት ነገር ካለ እድሜ ለዲሞክራሲ ምንድን ነው የምናደርገው? ለ majority ድምፅ ማቅረብ ነው። አብዛኛው ህዝብ የደገፈውን ዴሞክራቲክ በሆነ አፈና በሌለበት ሁኔታ ያቀረበውን ነገር እንቀበላለን ማለት ነው። የማይፈታ ችግር የለም። መፍትሄ የሌለው ችግር የለም። ችግራችን አሁን ያ ብሔርተኝነትና የጽንፈኝነት ፖለቲካ መቀራረብ ነሳን፣ መከባበር ነሳን፣ መደማመጥ ነሳን። ይሄን ከሰበርነው የማንፈታው ችግር ያለ አይመስለኝም። ይሄን ካልፈታነው ግን እንኳንስ ትልልቁን ጉዳይና ትንንሾቹንም ችግሮች ልንፈታ አንችልም። በሁሉም ነገር ነው የምንጣለው አሁን እንደሚታየው። ስለዚህ ምንድነው ግጭትና ጦርነት መጨረሻ ላይ የሀገር መፍረስ ነው ከፊታችን የሚጠብቀው ብዬ ነው የማምነው። እና እኔ ይሄ ትልቅ ባህል ነው። ዋናው መፍትሄ ይሄ ባህል እንዲጠናከር ማድረግ ነው።
አመሰግናለሁ። አቶ በቀለ የሚያነሱት ነገር ያለ ይመስለኛል እና ያንሱልኝ።
እርግጥ ነው እኔ የኦሮሞ ብሔርተኛ ነኝ ብዬ ነው ራሴን የምፈርጀው፣ ግን ኦሮሞ extremist ነኝ ብዬ አላስብም። ምክንያቱም የኦሮሞ ብሔርተኝነት የኦሮሞ ጥቅም በሌሎች ብሔሮች ጥቅም ኪሳራ ይከበራል የሚል እምነት የለኝም። ያ ወዳጅነትን ያጠፋል፣ ጠላትነትን ያባዛል፣ insecurity ን ያመጣል፣ ኢኮኖሚን አያሳድግም፣ በፖለቲካም ወደፊት እንድንገፋ፣ የተረጋጋ ሀገር እንዲኖረን አያደርግም። የራስን መብት ማስከበር በራስ መብት ዙሪያ ነው። Not at the expense of other people's right። ይሄ በትክክል ሁላችን መገንዘብ ያለብን ነገር፣ እኔ እንደ principle adhere የማደርገው የምቀበለው ነገር ነው። ስለ ሌሎቹ ብሔሮች አለማንሳቴ በትክክል ምንድን ነው፣ ብዙ ብዙ ሚዲያዎች አሉ፣ ብዙ ተናጋሪዎች አሉ። ስለነሱ በተለያየ መንገድ የተደራጁ፣ ከዛ ከመደራጀትም አልፈው ብዙ ብዙ ነገር እየሰሩ ያሉ አካላት በብዛት እንዳሉ አውቃለሁ። ነገር ግን አሁን ለምሳሌ ባለፈው ጊዜ ወለጋ አካባቢ ተከስተዋል ስለተባሉ ነገሮች ጥሪ አድርጌያለሁ። እኔ ራሴ በበኩሌ ነገሩ እንዲጣራ ማለት ነው። መጣራት አለበት። ገዳይ ገዳይ ነው የሚል እምነት ነው ያለኝ እኔ። የኦሮሞ ገዳይ justified ሆኖ የአማራ ገዳይ criminal የሚሆንበት ምክንያት የለም። ገዳይ ገዳይ ነው ከየትኛውም ብሔር ቢነሳ። ኢፍትሐዊነት ኢፍትሐዊነት ነው፣ ወንጀል ወንጀል ነው እና ያንን የሚያደርግ ካለ ይጣራ፣ መጣራት አለበት። ለዛ ራስን expose ማድረግ ወይንም ደግሞ መንግስት ላይ pressure ማድረግ ያለበት እያንዳንዱ ሰው ያንን ነው እንጂ በሚዲያ ሰው ጋር ደውሎ እንዴት ነው፣ እንደዚህ ነው ምናምን የሚለውና ነገሮችን የሚያባብሱ ነገሮችን ህዝብ ውስጥ ከማሰራጨትና የበለጠ ጠላትነትን ከማፍራት ነገሮቹ እንዲጣሩ ማድረግ አስፈላጊ ነው ብዬ ነው የማምነው። ዛሬም የምለው ይሄን ነው፣ የማምንበትም ይሄ ነው። ወደፊትም እንዲሆን የምፈልገውና የምታገለው እንደዚህ ነው። በራስ ቋንቋ ስለመጠቀም አንተ ታውቃለህ፣ እኔም አዳማ ኖሬያለሁ። እንደውም አዳማ ውስጥ በራስ ቋንቋ መናገር መስራት አልፎ በራስ ቋንቋ ስንት ትምህርት ቤቶች በአማርኛ ቋንቋ እንደሚያስተምሩ ታውቃለህ። እንደውም ከኦሮምኛ በአፋን ኦሮሞ ከሚሰጡ ትምህርት ቤቶች በአማርኛ የሚሰጡ ትምህርት ቤቶች እጅግ በጣም ብዙ ናቸው። በአማርኛ በኦሮምኛ የሚያስተምሩ በጣም ጥቂት ናቸው አዳማ ውስጥ። ያውም እኮ በራሱ በጀት አስተማሪ ከፍሎ ሁሉን ነገር አድርጎ ነው የኦሮሚያ አስተማሪ ቀጥሮ፣ ትምህርት ቤቶችን አንጾ፣ መጽሐፍት አድሎ ምን ብሎ ነው የሚያስተምረው። ይሄ ትክክል ነው ብዬ አምናለሁ። ፌዴራሊዝምም ይሄ ነው መሆን ያለበት። በዛ ውስጥ ያለ enclave ደግሞ የራሱን ቋንቋ የመጠቀም፣ የራሱን ባህል የማዳበር መብቱ የተጠበቀ ነው፣ ሊጠበቅለት ይገባል ባይ ነኝ እና ያ እስከ ዛሬም የምንደግፈው ነው። እኔ ከዛም አለፍ ያለ ነገር እዛ አዳማ ሳለሁ ብዙ ጊዜ suggest አደርግ ነበር። ምንድን ነው የሚሆነው? አማርኛ ቋንቋ አፍ መፍቻቸው የሆኑ ልጆች ኦሮምኛ መማር አይፈልጉም። ኦሮምኛ አፍ መፍቻቸው የሆነ ልጆች ደግሞ አማርኛ መናገር አይፈልጉም። በእነዚህ ልጆች ላይ የ attitude ስራ ወይንም ደግሞ ድጋፍ ሊሰጣቸው ይገባል። ከቤተሰብም ጀምሮ በትምህርት ቤትም counseling ሊሰጣቸው attitude ኣቸው ላይ መሰራት አለበት። ይሄ ይጠቅማቸዋል የሚባል ነገር እነሱን ማስገንዘብ አስፈላጊ ነው። ምናልባት ከቤተሰብ ተጽዕኖ ሊኖርባቸው ይችላል። አንዳንድ ጊዜ ከቤተሰቦቻቸው ጋር መጥተው እንኳን እንዲህ አይነት orientation መውሰድ አለባቸው የሚል እምነት ነው የነበረኝ። ያ የማይሆን ከሆነ፣ ዝም ብሎ ኪሳራ ስለሚሆን የማይፈልጉ ከሆነ እንደውም ሊተዉትም ይችላሉ። ነገር ግን መጨረሻ ላይ እዚህ ስለተማርኩ፣ እዚህ ስለተወለድኩ ስራ ውለዱልኝ አምጡልኝ ማለት አይቻልም እንጂ ቢማሩ ቢተዉትም ችግር የለውም የሚል እምነት ነው የነበረኝ እና አሁንም ያለኝ ሀሳብ ይሄ ነው። እና ይሄ ውይይት እኔም ቢቀጥል ደስ ይለኛል። ነገር ግን በሁለቱም ጽንፍ ያሉ አመለካከቶች አዋጭ ናቸው ብዬ አላምንም። Insecure ያደርጉናል፣ ሰላም ይነሱናል፣ እድገታችንን ወደኋላ ይጎትታሉ፣ አንድነታችንን ያፈርሱ እንደሆነ ነው እንጂ ምንም ጥቅም ያላቸው አይመስለኝም። ስለዚህ እንደዚሁ በዚሁ ብንቀጥል እኔም ደስ ይለኛል። አቶ ልደቱ በጣም አመሰግናለሁ። ሀብታሙም thank you so much።
እኔም በጣም አመሰግናችኋለሁ ጥሪዬን ተቀብላችሁ።
ሀብታሙ፣ አንድ ደቂቃ ብትሰጠኝ።
እንዳታፈርስና ወደ ሌላ
አሁን ጋሽ በቀለ ያነሳው አይ ክርክር ለማድረግ አይደለም፣ ግን የተዛባ ነገር ሆኖ እንዳይቀርብ ነው። የቋንቋን ጉዳይ አዳማ ላይ ስላነሳ ነው።
በትምህርት ቤቶች ደረጃ እንደዚ አይነት አሰራር ካለ ተጠናክሮ መቀጠል ያለበት ነው፣ እሰየው የሚባል ነው። ግን ቅድም ምን ብያለሁ? በምርጫ ጉዳይ ለምሳሌ አሁን አንድ ወረዳ ላይ ተናጋሪው ኦሮምኛ ከሆነ የግድ ነው ኦሮምኛ ቋንቋ የሚያውቅ ሰው መሆን አለበት የሚወዳደረው። ነገር ግን ከተሞች ላይ ስንሄድ ግን እንደዛ አይደለም ያለው ስብጥር። እዛ ላይ መፈቀድ አለበት። አማርኛም ወይም ጉራግኛ ወይም ትግርኛ የሚናገር ሰው ሊወዳደር ይችላል። Even አንዳንድ ቦታዎች ለምሳሌ አሩሲ አካባቢ ከሄድን የወረዳ አንዳንድ ወረዳ የምርጫ ጣቢያዎች ራሱ majority አማራ ያለባቸዋል የገጠር ሆነው እዛ ለምንድን ነው የሚከለከለው? በኦሮምኛ የግድ ለምን መናገር አለብህ ይባላል? ሰውዬው መሆን የለበትም። ሁለተኛ ቋንቋዬን ይናገራል አይናገርም፣ ይሄ ሰውዬ ይጠቅመኛል አይጠቅመኝም ብሎ መወሰን ያለበት ህዝቡ ነው፣ መራጩ። ቋንቋዬን አያውቅም ብሎ ካለ እኮ አይመርጠውም አይደለ? እሱ ነው። ግን አዳማ እኔ ለምሳሌ በአጋጣሚ ሆኖ ታስሬ ከቢሸፍቱ እየተመላለስኩኝ እዛ፣ በነገር ላይ ቢሸፍቱ አዳማ ልቤን ሞልቼ ነው የምጠራው፣ አከብራለሁ ያን ጉዳይ። ለምን እነዚህ ስሞች እንደተቀየሩ ታሪካዊ አመጣጡን ስለማቀው የቅርብ ጊዜ ጉዳይ ስለሆነ በሁለቱም ነው የምጠቀመው እና እንደው የሚጠቀም ሰው የሚጠራ የለም ስላልክ ነው እጠራለሁ ማለት። አሁን እናንተ ጋር ውይይት ላይ ስለሆንኩ አይደለም። አዳማ ብዬ እጠራለሁ፣ ቢሸፍቱ ብዬ እጠራለሁ። ታሪካዊ አመጣጡንም ስለማቀው የድሮ ስማቸው እንደነበርም ስለማቅ ማለት ነው። Okay። ነገር ግን እኔ አሁን ለምሳሌ አዳማ ሄጄ ስዳኝ በምንድን ነው ስዳኝ የነበረው? በኦሮምኛ ቋንቋ ነው፣ በአስተርጓሚ ነው። የኦሮሞ nationalist ኦች በብዛት የምታቀርቡት ጥያቄ በሀገራችን ድሮ በአስተርጓሚ ነበረ ምንዳኘው ብላችሁ ነው አይደለ እንዴ? ይሄው እኔ እኮ አሁን በአስተርጓሚ እየተዳኘሁ ነው አዳማ ከተማ ላይ። ይሄ ትክክል አይደለም። አይ ስብጥሩ እንግዲህ ሙሉ በሙሉ ይሄን መብት exercise ለማድረግ ስንሞክር የ resource ጥያቄ ሊነሳ ይችላል። ወደ ተግባር እንለውጥ ስንለው ብዙ ቴክኒካዊ ችግር ሊገጥም ይችላል። እሱን ታሳቢ ባደረገ መልኩ ግን በተለይ ከተሞች ላይ ብዙ ቋንቋ ተናጋሪ ባለበት አካባቢ የተለየ አሰራርና ፖሊሲ ሊኖር ይገባል። ክልሉን እንደ አንድ ፓኬጅ ብቻ ወስዶ ዩኒፎርም የሆነ አሰራር ማድረግ ትክክል አይደለም። የብዙዎች መብት ነው የሚጣሰው። ከተሞች የ minority መብት አይደለም የሚጣሰው ጋሽ በቀለ፣ የ majority መብት ይጣሳል። ሀረሬ ብትሄድ የ majority መብት ነው እየተጣሰ ያለው። የ minority ዎቹ መብት ተከብሮ majority ዎቹ ግን የእናንተ ክልል አይደለም ስለተባሉ ብቻ ቋንቋቸው አይከበርም። ይሄ undemocratic የሆነ ነገር ነው እና እኔ እንትን ዝም ብዬ የተለየ ክስ ለማቅረብ ስለፈለኩ ሳይሆን practically ያየሁት ነገር ስለሆነ ነው። አሁን የትም ቦታ የሚቀርበው ጥያቄ በቋንቋችን አንማርም ነበር፣ በቋንቋችን አንዳኝም ነበር የሚል ነው። ይሄ ችግር አሁንም ብዙ ኢትዮጵያኖች ላይ አለ። ይሄ ታሳቢ ቢሆን ነው። Anyway ትልቁ መፍትሄ እኔ ከዚህ ውይይትም እንደው መቋጫ መሆን ያለበት አንደኛ ይሄን የወቅቱን ስርዓት የኦሮሞ ስርዓት አድርጎ ማየት መቆም አለበት። ትክክል አይደለም። የኦሮሞ ህዝብም በዚህ ስርዓት ሰለባ አሁንም ብዙ ግድያዎች፣ ብዙ አበሳዎች እያየ ያለ ህዝብ ነው። እንዳውም በጦርነት ውስጥ ያለ ህዝብ ነው። ሰላማዊ መፍትሄ ተነፍጎታል። መንግስት ኦሮሚያ ውስጥ ካሉ የፖለቲካ ኃይሎች፣ የታጠቁ ኃይሎች ጋራ ከነ ኦላ ጋራ ለመደራደር ዝግጁ መሆን አለበት፣ መወሰን አለበት። ያ ጦርነት እስካልቆመ ድረስ የኦሮሞ ህዝብ ችግር ሊቆም አይችልም። ብዙ ጣጣ ውስጥ ገብቷል። የዚህ ችግር ሰለባ ሆኗል በአንድ በኩል። በሌላ በኩል ደግሞ ኦሮሚያ ውስጥ ያሉ ኦሮምኛ ተናጋሪ ያልሆኑ ሰዎች አማራዎች፣ ጉራጌዎች፣ ትግሬዎች በማንነታቸው አገራችሁ አይደለም ውጡ እየተባሉ መገደል የለባቸው። ትክክል አይደለም። አገራቸው ነው። የመኖር መብታቸው ሙሉ በሙሉ መከበር አለበት። ይሄን ሁለቱን ነገር አጣምረን ይዘን ከቀጠል ምንም የሚያጣላን ነገር የለም። ሁለቱን ነገር ካወገዝን እንደኔ እምነት ከመካከላችን የጽንፈኝነትና የብሔርተኝነትን ስሜት አውጥተን የብሔር አፍቃሪም የኢትዮጵያም አፍቃሪ ሆን ብዬ ነው የማምነው። ሚዛኑ ይሄ ነው ብዬ ነው የማምነው እና በዚህ መልኩ ብናየው ጥሩ ነው። ከልብ አመሰግናለሁ።
በጣም ጥሩ። እኔም እንግዲህ የመጨረሻውን አንድ
አዎ ውሰድ፣ ችግር የለም፣ ደስ ይለኛል።
ትክክል ነው። አንተ ባልከው እስማማለሁ። አሁን አዳማም ላይ ሌላም ቦታ ላይ ስላነሳቸው ነገሮች በጥናት የተደገፉና በውይይት የሚፈቱ reality exist የሚያደርጉ ችግሮች ከሆኑ በሴራ ፖለቲካ ሳይሆን፣ በተጽዕኖ ሳይሆን፣ በሌላ ግርግርና በሌላ መንገድ ሳይሆን ይህንን በቁጭ ብሎ በመነጋገር እና በጥናት ላይ በተደገፈ ሁኔታ በፖሊሲ አድርጎ ማድረግ ማናቸውንም ለውጥ ማድረግ የሚቻል ይመስለኛል። ዋናው ነገር ከሴራ ፖለቲካ መውጣት ነው። በተለይ በሀገራዊ ብሔርተኝነት ስር ያሉ ሰዎች ምናልባት አንተን ይመለከት አይመለከት እንደሆነ አላውቅም። እርግጠኛ ነኝ አይመለከትም ብዬ አስባለሁ። ሌሎቹና በአማራ elite በኩል ያሉት፣ ሌላው በአገሪቱ የተለያዩ ቦታዎች ተበትነው ያሉ አማራዎች ራሳቸውን ለይተው እንደ ሌላ አካል እንዲያዩና ያልተገባ encouragement እየሰጡ ራሳቸውን እንዲለዩ እያደረጉ፣ ከሌላው እንዲገነጠሉ እያደረጉ፣ እያስታጠቁ፣ ማይሆን ፕሮፓጋንዳ እየነዙ በሌሎች አይን በተለየ ትኩረት እንዲታዩ እንዳያደርጉ ይህንን ማስጠንቀቅና ማወቅ አስፈላጊ ነው። በማንኛውም ክልል ያለ አማራ፣ አማራ ብቻን ሳይሆን ሌላውም ብሔረሰብ ጥበቃ ሊደረግለት ይገባል። በተለይ minority ዎች ጥበቃ ሊደረግላቸው ይገባል። በየትኛውም ቦታ ያሉት አማራ ውስጥ ያሉ ኦሮሞዎች አሁን ሰሞኑን የምንሰማቸው ብዙ አሳዛኝ ነገሮች አሉ። እነሱም ጥበቃ ሊደረግላቸው ይገባል። በደቡብም ያሉ፣ በኦሮሚያም ያሉ የሌሎች ብሔር ተወላጆችም እንደዚሁ ጥበቃ ሊደረግላቸው ይገባል። ነገር ግን እነሱ ደግሞ እኛ መሳሪያ ያለን ልንታጠቅ ይገባል፣ እኛ እንደዚህ ነን፣ ከዚህ ተሻግሮ መጥቶ ያድነናል ብሎ ከህዝቡ ጋር ያልተገባ ግጭት ውስጥ መግባትም አስፈላጊ አይደለም። ቀድሞ ይኖሩ እንደነበሩት በሰላም ለመኖር ወጋቸውንና ባህላቸውን ጠብቀው፣ ቋንቋቸውን ጠብቀው ከአካባቢው ህብረተሰብ ጋር በሰላም እንዲኖሩ መምከር ነው የሚያስፈልገው እንጂ የማያስፈልግ መርዝ እየጋቱ ህዝቦችን ማጋጨት አስፈላጊ አይደለም የሚል እምነት ነው ያለኝ። በጣም አመሰግናለሁ።
በጣም አመሰግናለሁ ሁለታችሁም አንጋፋ ፖለቲከኞች። እንግዲህ መፍትሄ ነው የእናንተ ንግግር ብዬ አስባለሁ። ይህንንም ውይይት በዛ ተነሳሽነት ነው እንዲቀርብ የፈቀድኩት። እናንተም ጥያቄ ሳቀርብላችሁ አላንገራገራችሁም፣ ፈቃደኞች ነበራችሁ። በአድማጮች ስም ደግሜ ላመሰግናችሁ እወዳለሁ።